አንድ አማርኛ ልጋብዛችሁ ወይስ ቀጥታ ወደ ርዕሱ ልግባላችሁ? የእናንተ ምርጫ ነው። አንድ አማርኛ ልጋብዛችሁ ወይስ አንድ አማርኛ 2 ደቂቃ ልጋብዛችሁ ወይስ ቀጥታ ወደ ርዕሱ ልግባላችሁ? ወደ ርዕሱ ግባልኝ ካላችሁ አንድ ቁጥር በፍጥነት፣ ሁላችሁም በፍጥነት አንድ ቁጥር ጣ ጣ ጣ ጣ። አይ አንድ አማርኛ ግን እንደምንም አቻችለህ ጋብዘን ካላችሁ ሁለት ቁጥር። ይሄንን ነው የምለው። ቶሎ በሉ በፍጥነት። ይሄንን ነው የምላችሁ ወገኖቼ፣ ይሄንን ነው የምላችሁ። ሌላ ነገር የምላችሁ ነገር የለም። ሰዓት ስለሌለ ነው፣ ስለዘገይቼም ስለመጣሁ ይቅርታ። አይ ቀጥል ወደ ርዕሱ ግባ ካላችሁ ቀጥታ ወደ ርዕሱ ልግባላችሁ። ቶሎ በሉ፣ አንድ ቁጥር ጻፉ። አንድ ቁጥር ብቻ። ወደ ርዕሱ ቀጥታ እንግባላችሁ። አንድ ቁጥር እንትን ብሉ ቶሎ እንጂ። Okay፣ አንድ ቁጥር እየጻፋችሁ ነው ማለት ነው። ሁለት ቁጥር የሚጽፍም ሰው አለ፣ አንድ ቁጥር የሚጽፍም አለ። እሺ፣ ስለዚህ ማለት ነው እስቲ ቶሎ በሉ በፍጥነት። አንድ ቁጥር፣ okay፣ አንድ ቁጥር የጻፋችሁ please, please, we have 1 hour. Okay, እሺ፣ ምን እናደርጋለን መሰላችሁ? አንድ እንትን ርዕስ ወደ ርዕሱ ልግባላችሁ። አንደኛ ይላል፣ አንደኛ፣ ግፍ የወለደው ትውልድ ለአቶ በቀለ ገርባ ስህተቱን እንዲያርም በጨዋ ደንብ በአክብሮት ይገልጽለታል። ዘለፋ የለውም፣ ምን የለውም። እኛ ከዚህ በኋላ ሁሌ ስንገባ እግዚአብሔር ወይ ለአፌ ጥበብ ስጠን ብለን ነው የምንገባው። ስለዚህ በጨዋ ደንብ ይነግረዋል ማለት ነው። ምንም ዘለፋ የሌለው፣ ምንም ስህተቱን ይሄ ስህተት ነው፣ ስህተት ነው ብለን እነግረዋለን። ሁለተኛው፣ በአዲስ አበባ ከተማ የንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም አካባቢ ተፈናቃዮች የተቃውሞ ሰላማዊ ሰልፍ፣ ሁለተኛ ርዕስ አጀንዳችን ማለት ነው። ሶስተኛው ርዕሳችን ደግሞ የነገዋ ስብሰባ ማለት ነች። እስቲ የነገዋ ስብሰባ ሊቀ ሰይጣን ወያኔዎች ማንኛውም የቦርቃቃው ቀሚስ ሊቀመንበር እስከ 3 ወር ድረስ የኢህአዴግ ስብሰባ ተቀመጥ ቢባል ያለ መቀመጥ የመሰረዝ መብት አለው ይላል። እና ሊቀ ሰይጣን ወያኔ አንቆ አስገድዶት ዶክተር አብይን ነገ ስብሰባ እንዲቀመጥ አስደርጎታል። ስለዚህ እሷ ላይ እንሄድበታል ማለት። ስለዚህ ለወሰኝ ሶስተኛው ርዕስ ሊቀ ሰይጣን ወያኔ ለ3 ወር መታገስ ተስኖት ከመቀሌው ጸረ ዶክተር አብይ ዱለታ በኋላ በተለምዶ የኢህአዲግ፣ በተለምዶ እንግዲህ ኢህአዲግ ነው የሚባለው። እኛ እንግዲህ ያው እንዴት እንደምንጠራው ታውቃላችኋል ወገኖቼ። እኛ እንዴት ነው በተለምዶ ኢህአዲግ፣ በተለምዶ፣ በተጨባጭ ግን የቦርቃቃው ቀሚስ፣ ያው በተለምዶ ኢህአዲግ ነው የሚባለው። በተጨባጭ ግን የቦርቃቃው ቀሚስ የአስቸኳይ መደበኛ ስብሰባ እንዲጠራ በነገ ዕለት ግንቦት 28 ነገ እንዲቀመጥ ትዕዛዝ ለዶክተር አብይ ሰጥቶታል። አራተኛው፣ ሊቀ ሰይጣን ወያኔ ቦርቃቃው ቀሚስ ኢህአዲግ ውስጥ እንደለመደው ለመዘወር የኃይል ሚዛን ዳግም ለመጨበጥ በቅዠት መቋመጡና በጠቅላይ ሚኒስቴሩ ላይ አጋር ድርጅቶች ለማሳመጽ ውስጥ ለውስጥ የሚሄድበት ከንቱ ሙከራ። አምስተኛ፣ እችኛው አምስተኛ እንግዲህ በተለይ ፖሊስ ሰራዊቶች ሁላችሁም ልዩ ኃይሎች ምናምን በጣም ብዙ ነገር ታሪክ ጊዜ ላይ ይዤላችሁ መጥቻለሁ። እንዴት እንደሆነ፣ ምን እንደሆነ፣ ፖሊስ ምን ይሰል እንትን ይላል፣ የአሁኑ ፈጥኖ ደራሽስ ምን ነበር የሚለውን ብዙ ነገር እንትን ይላቸዋለሁ። እዚህ ላይ አራተኛው በተለይ የፖሊስ ሰራዊት የነበራችሁ ልዩ ኃይል ምናምን የተባለ የአሁኑ ልዩ ኃይል ጨፍጫፊ አጋዚ፣ በቃ የአጋዚ ከአጋዚ ጋር ምንም አይነት ልዩነት የሌለው እንግዲህ ይሄንን ልዩነቱን ነግራቸዋለን ማለት ነው። አምስተኛው ይላል፣ አምስተኛው ርዕሳችን በተሰኔ ህገ መንግስት ይላል። በተሰኔ ህገ መንግስት መሰረት ዘጠኙ ክልሎችና ሁለቱ የከተማ አስተዳደሮች ህግን ለማስከበር የህብረተሰቡን ሰላምና ጸጥታ ለማስከበር እንዲችሉ የራሳቸውን የፖሊስ ሰራዊት ማቋቋም ይችላሉ። ሆኖም መከላከያ ሰራዊት የመመልመል እና አሰልጥኖ ማሰማራት የፌዴራል መንግስት ስልጣን ነው ይላል። ነገር ግን የሶማሌ ክልል የአብዲ ኢሌ ሁለት ክፍለ ጦር ከ15,000 በላይ ሰራዊት በክልሉ ፖሊስ ልዩ ኃይል ለምን ልዩ ኃይል ስም ለምን ሁለት ክፍለ ጦር ለምን ተደረ እንትን አለ? በማን ሰለጠኑ? እንዴት ሰለጠኑ? ለማን ተገነባ? እንግዲህ ይሄ የታወቀ ነው። ለማን ተገነባ? ለማን ሰለጠኑ? አንደኛ ኦሮሞን ለማጥፋት ነው። ሁለተኛ ጦርን በጦር ስለተባለው ኦጋዴን ላይ እንትን ጥንት ሊያሳርፍ ነው። እንግዲህ ልዩ ኃይል ማለት ራሱ ምንድን ነው? በድሮ ከተጠራን በአጭር ነገር ነው በድሮ ከጠራም ማለት ነው። በድሮ ማለት ምን ማለት ነው? ልዩ ኃይል ፈጥኖ ደራሽ ይባላል። ፈጥኖ ደራሽ ምን ማለት ነው? በድሮ ስናይ በድሮ ምን ማለት ነው? በድሮ ስናይ ምን ማለት ነው? ፈጥኖ ደራሽ እንግዲህ ፈጥኖ ደራሽ በድሮ ማለት በአጠቃላይ በድሮ ስንጠራ ማለት ነው። አንድ እንግዲህ paramilitary ማለት ነው። ሁለቱንም ስልጠና የወሰደ ማለት ነው። የፖሊስም ሙሉ በሙሉ ስለ ሕግም ስለ ፖሊስም ሁሉ ነገር የወሰደ፣ የሰራዊት የጦር ሰራዊት ስልጠናም የወሰደ ማለት ነው። ልዩ ኃይል special force ይባላል። ይሄ ሁለቱንም ስልጠና የወሰደ ሲፈልግ ህዝብ መካከል ገብቶ የህዝቦች ሰላምና ደህንነት የሚጠብቅ ህግ የሚያስከብር ፖሊስ ነው። አደጋ ሲመጣበት ደግሞ ድንበር ድረስ ሄዶ የጦር ሰራዊት ስልጠና እስከወሰደ ድረስ ያንን የመከላከል መብት ያለው ማለት ነው። እንግዲህ አስቡ፣ ሁለት ስልጠና ማለት ነው። ግን ይሄ ልዩ ኃይል ማለት የፖሊስ ስልጠና የወሰደ ፖሊስ ማለት እንግዲህ በጣም ብዙ ነገር አለው። የህዝቦች ደህንነት፣ የህዝቦች ምንትን የህዝቦች ሁሉን ነገር የመጠበቅ ማለት ነው። ወንጀል ማጣራት፣ ወንጀልን መከላከል፣ ወንጀል መከላከል፣ ወንጀልን አጣርቶ ለህግ በማድረግ ለፍርድ ለማቅረብ ብዙ ነገር አለው። ብዙ ወርቃ ወርቅ ጥያቄዎች አሉ። ያንን ሰልጥኖ ነው ይሄ። እነዚህ ሰዎች ስለ ህግ እንኳን አያሰለጥኑም። ልዩ ኃይል ማለት ጨፍጭፎ ግደለው ምንዴ ብቻ ነው የሚያስተምረው። የባነነ ስለ ህግ ስታስተምረው ዋይ ዋይ እንዴ ህግ እኮ እንደዚህ ይላል ስል አታ ምናምን ይሄ አዲስ አበባ ልጅን አግልሎ ይባላል። ስለዚህ ብዙ ነገር እዛ ላይ ብዙ እንሄድበታለን ማለት ነው። ስለዚህ እዚህ ላይ ብዙ ነገር እንሄድበታለን። እዚህ ላይ ብዙ ነገር ስንሄድበት በጣም ብዙ ነገሮች አሉት። ስለዚህ እዚህ ጋር ይህን ስናነሳ ይሄ የኦጋዴኑ አረመኔ ቡድን እንግዲህ የኦሮሞን ለምን ያሰቃያል፣ ያፈናቅላል? ይሄም እዚህ ጋር አለ። የሊቄስጣን ወያኔ ልዩ ኃይል special force ማለት ነው። ትርጉሙና ስልጠናው ስራው ምንድን ነው? ሁለተኛ የጥንቱ ፈጥኖ ደራሽ paramilitary ታሪኩና ሚናው ባህሪ በታሪክ ውስጥ ማለት ነው እንዴት ይገለጻል? ይሄም ማለት ነው። አንደኛ ህግ ለማስከበር፣ ወንጀልን ለመከላከል፣ ወንጀል ሲፈጸም ምርመራ አጣርቶ ለህግ ማቅረብ፣ የህብረተሰቡን ሰላምና ጸጥታ ለማስከበር የሚያስችል ሙሉ የፖሊስ ስልጠና ይወስዳል ማለት ነው። እንግዲህ የድሮ ማለት ነው ፈጥኖ ደራሽ። ሁለተኛ የሀገር ድንበር ለማስከበር የጠረፍ ጥበቃ ለማከናወን የሚያስችል ጠንካራ የጦር ሰራዊት ሙሉ በሙሉ ሙሉ ወታደራዊ ስልጠና ይሰጠዋል ማለት ነው። የድሮ ፈጥኖ ደራሽ ማለት ነው። የአሁኑ የስም ልዩ ኃይሏ ፈጥኖ ደራሽ ልዩ ኃይል ተብላ የተመጣችዋ በጣም የለችም። በቃ ምንም ውሸት ነው። በቃ ምንም ውሸት፣ ምንም ነገር የለም። ግደለው ፍለጠው ብቻ ሊቀ ሰይጣን ወያኔ የሚያስተምረው በወንጀል መከላከል ስር ያለ እስቲ እሱ ላይ በደንብ አድርገን እንሄዳለን። ስለዚህ ማለት ነው የሐረርጌው፣ የባሌው፣ የሲዳማው፣ የጎፋው፣ የኢሉባቦር፣ የወለጋው፣ የጎጃም፣ የጎንደር፣ የኤርትራ ክፍለ ሀገራት ከጎረቤት ሀገራት ጋር የሚያዋስኑ የጠረፍ ጥበቃ ተግባራቸውን በዋናነት ማን ይወጣ ነበር? ፈጥኖ ደራሽ ነበር። የድሮ ፈጥኖ ደራሽ እንግዲህ እናውቀዋለን፣ ምስጢሩን አግኝተነዋል። ግድ የለም። የቶጎ ውጫሌን ሁላ እናነሳለን። የቶጎ ውጫሌን ሁላ እያነሳን እነግራለን። ከዛ በኋላ የቶጎ ውጫሌ ላይ እንዴት ፈጥኖ ደራሽ እንዴት ሀገርን ድንበር አስከበሩ፣ ከእንደገና በጋምቤላ በኩል እንዴት አድርጎ እንትን ከብት ምናምን ለምንትን ለመቀማት ሲመጡ እንዴት አድርጎ አገር ድንበርን ያስከብራል። ይሄን ሁላ ነገር ቁጭ ቁጭ አድርገን እነግራለን። የአሁኑ ግን ህዝብን ለመግደል ብቻ ልዩ ኃይል ብሎ ህዝብን ለመግደል እንደውም ህጉ እኮ ይጻረራል፣ ህገ መንግስቱን ይጻረራል። እንዴት ክልሎች ልዩ ኃይል ያሰለጥናሉ? የተሰኔ ህገ መንግስትን እዚህ ጋር ይጻረራል። ስለዚህ የተሰኔ ህገ መንግስትን የሚጻረር እንዴት ነው? ፖሊስ የራሱ ይኸውልህ ክልሎች ዘጠኙ ክልሎችና ሁለቱ ከተማ መስተዳደር እንግዲህ አዲስ አበባና ድሬዳዋ ማለት ነው። እነዚህ ፖሊሶች በራሳቸው ባጀት ምንትን ማለት ይችላሉ፣ ማሰልጠን ይችላሉ ይላል። እንዴት ነው ታዲያ ልዩ ኃይል የሚሰለጥነው? ልዩ ኃይል ማለት አብዲሌ ሁለት ክፍለ ጦር አሉ። አንድ ክፍለ ጦር ማለት 12,000 ነው። 12,000 ወታደር አለው ይላል። ወታደር እንትን ጦርነት ላይ ያለ ተመቶ እንኳን 8,000 እንኳን ቢሆን አንድ ክፍለ እንደ አንድ ክፍለ ጦር ይቆጠራላል። ግን በትክክለኛ ምን ይሆናል? አንድ ክፍለ ጦር 12,000 ነው፣ እንትን 12,000 ወታደር መኖር አለበት ይላል። ስለዚህ እንዴት ነው ሁለት ክፍለ ጦር ያለው? አብዲሌ ያው እንግዲህ በትዕቢት በእብሪተኝነቱ ትዕቢትነቱ ለማ መገርሳ ለማስፈራራት እኔ 13 14,000 ወታደር አለኝ ብሎ የጨፈረበት እብሪተኛው እብዱ እንግዲህ እንዴት ነው ይሄ ነገር? በደንብ አድርገን እንገልጸዋለን። ስለዚህ ልዩ ኃይል የሚባለው ይሄ የሶማሌ ልዩ ኃይል አምነስቲ ኢንተርናሽናል ራሱ በቀደም መግለጫ አውጥቷል። ይሄ እብሪተኛ መፍረስ አለበት ብለዋል። ስለዚህ ዶክተር አብይ ዛሬ እነግርሃለን ማለት ነው። ይሄንን ነው የምንለው። ቀጥታ ወደ ዋናው ርዕሳችን እንግባላችሁ። ወደ አቶ በቀለ መጀመሪያው ርዕሳችን እንግባላችሁ።
እንግዲህ የመጀመሪያው ርዕሳችን ግፍ የወለደው ትውልድ ለአቶ በቀለ ገርባ ስህተቱን እንዲያርም በጨዋ ደንብ በአክብሮት ይገልጽለታል። እንግዲህ አቶ በቀለ ገርባ ወይ አጭር ነገር ነው። በቀለ ገርባ በጊዜያዊ ሙቀትና ቅሬታ እንዲህ አይነት ቃል መናገር ስህተት ነው። ታውቀዋለህ። እንግዲህ በጊዜ ሁሌ ማለት ነው። እኔ በጣም የሚያናደኝ ነገር ምን ነው ልንገራችሁ፣ ስልክ በዚህ ሰዓት ስልክ የሚደውል ሰው ነው እኔ እንትን የሚለኝ፣ የግዴታ እኔ block ነው የማደርገው ማንንም ሰው ቢሆን። ከዛ በኋላ እንትን እላችኋለሁ። Okay፣ Messenger እስቲ ignore ላላርግሽ፣ ignore ላላርግሽ የኔ እናት። ቀኑን ሙሉ የማትደውሉ ልጅ ልክ ቀኑን ሙሉ የማትደውሉ ሰዎች live ላይ ስገባ ብልጭ ታደርጋላችሁ። አንድ live ላይ ስገባ ብቻ ነው የምትደውሉት፣ ግን በጣም ይገርመኛል። Okay፣ እባካችሁ እባካችሁ ወገኖቼ አንድ ነገር ልንገራችሁ። ቀኑን ሙሉ የማትደውሉ ልክ live ስገባ የምትደውሉ ሰዎች እኔ ይኸውላችሁ በቃ ሊቀ ሰይጣን ወያኔ ስለመስሉ ሪሙቭ ነው ማድረጋችሁ። ስለዚህ በዚህ ሰዓት እንዳትደውሉልኝ። እኔም ራሴ እንትን ይኸውላችሁ body language እዚህ ጋር የመበሳጨት body language ሳሳይ ሊቀ ሰይጣን ወያኔ ይደሰታል። ስለዚህ እባካችሁ ሌሎቻችሁ ይሄን ነገር ተቀበሉልኝ። ስለዚህ እባካችሁ በፍቅር ነው የምነግራችሁ። ይሄንን እየነገርኳችሁ እኔ live ስገባ ልክ ስልክ ተከፍቷል እስኪባል አትደውሉልኝ። ማንም ሰው ብትሆኑ ይሄንን አስረግጬ ነው የምነግራችሁ። ስለዚህ እኔ ቀጥታ ወደ አጀንዳ ልመለስ። ግፍ የወለደው ትውልድ ለአቶ በቀለ ገርባ ስህተቱን እንዲያርም በጨዋ ደንብ በአክብሮት ይገልጽለታል። አቶ በቀለ ገርባ ይኸውልህ በጊዜያዊ ሙቀትና ቅሬታ እንዲህ አይነት ቃል መናገር አልነበረብህም። ስህተት ነው፣ ስህተት ነው። ስለዚህ እንዲህ አይነት ስህተቶች ማለት ምንድን ናቸው? ይሄ ጊዜያዊ እንግዲህ በጊዜያዊ ሙቀትና በጊዜያዊ ቅሬታ እንዲህ አይነት የኢትዮጵያ ሕዝብ ፍላጎት ሁሉ ነገር ታውቃለህ፣ ምን ታውቃለህ? እንዲህ አይነት ቃላት መናገር አልነበረብህም። አንደኛ ይሄ ነው የኔ። ሁለተኛ እንዴት የኢትዮጵያ ሕዝብ የልብ ትርታ መለካት አቃተ? በአሁኑ ሰዓት እንዴት የኢትዮጵያ ሕዝብ ልብ ትርታ መለካት አቃተ? ይህን ነገር ይህን ቃላት ከመናገር በፊት እንዴት የኢትዮጵያ ሕዝብ የልብ ትርታ እንዴት መለካት አቃተ? ምክንያቱም አንተ ፖለቲከኛ ነህ። ፖለቲከኛ እስከሆንኩ ድረስ አንድ ፖለቲከኛ የህዝቦች ልብ ትርታ ይለካል፣ ይገመግማል። ይሄን ነገር ብናገር፣ ይሄን ነገር ባወጣ፣ ይሄ ነገር ይሄንን ይጎዳል። አዎ በእርግጥ የሆነ አካልን ይጠቅማል። አንተ የተናገርከው የሆነ አካልን ያስደስታል። ግን ሌላውን ህብረተሰብ በጣም majority ውን ህብረተሰብ ደግሞ ምን ያደርግብሃል? ምን ያደርግብሃል? ከአንተ አጠገብ እንደውም ከልብ ውስጥ አንተን የሚወደውን የሚያከብረውን ነቅሎበት ያወጣል። ይሄ በጣም ያልተገባ ነገር ነው። ገባ አቶ በቀለ ገርባ? አንተ ፖለቲከኛ ነህ፣ ታውቃለህ። የህዝቦች ልብ ትርታ፣ ህዝቦች ፍላጎታቸውን የመለካት የሁሉን ነገር ማድረግ ግዴታ አለብህ። ይሄንን እየለካ የአቅሙን ምኑን እየለካ ፍላጎቱን ሁሉ ነገር እየለካ ካልሄድክ በስተቀር በቃ ፖለቲካ ላይ ምን ይወቶ ስሜታዊ ሆንክ ማለት ነው። በስሜት ብቻ ሄድክ ማለት ነው። ይሄ ደግሞ ትክክል አይደለም። ይሄ ነው አንደኛው። ሁለተኛው፣ ሶስተኛ አንተ እንግዲህ አንተ ራስህ ታስረህ ነው የወጣው። አንተ ታስረህ የወጣ ነህ። የወያኔን ግፍ ታውቀዋለህ። ወያኔ ሊቀ ሰይጣን ወያኔ ግፉን መከራውን የሚያደርሰውን ጥፍር ነቃይ፣ ብልት ቆረጣ፣ እንዴት ተሰቃይቶ ሰው እንዴት ከሰውነት ጠራ ወጥቶ ምን ብሎ ደሙ ተመጦ ምን ብሎ በአንዴ ማለት ነው የ80ና የ90 ዓመት እድሜ አስመስሎ የሚወጡትን አይተሃል። አንተም ነበርክበት። አንድ ሰው ሊቀ ሰይጣን ወያኔ እስር ቤት ከገባ፣ እኔ አሁን ለምሳሌ ወጣት ነኝ። ዛሬ ወያኔ እስር ቤት ላይ ከገባው ዛሬ ፊቴ ምን ይሆናል? የ90 የ80 ዓመት እድሜ አስመስሎ ያሰጠኛል። የሚሰጠው ምግብ አይታወቅም። በቃ ወዲያውኑ በፍጥነት የሚያስጎፈጭል ነገር ነው የሚያስደርገው። ይሄን ነገር እያየ እያወክ እያወክ ይሄን ነገር እያየህ ማለት ነው እንግዲህ ይሄን ነገር ታውቃለህ፣ ይሄን ነገር ስለዚህ ቤተ መንግስት እንዴት ተጠራ ብለህ መናገር ይሄም ስህተት ነው። አየህ በቀለ ገርባ፣ ይሄም ስህተት ነው። ገባ? ለምን? አንደኛ በ460 ሚሊዮን ዶላር የተጠለፈ ሰው ነው። ከየት? ከየመን ላይ አንዳርጋቸው ጽጌም ቢሆን ገባ። አንደኛ ይሄ ነው። ምክንያቱም እኔና በቀለ ገርባ አንድ ነን። እኔና ይቅርታ፣ እኔና አንዳርጋቸው ጽጌ አንድ ነን? አንድ አይደለንም። ምክንያቱም ለመሰለ እኔ አንድ ግለሰብ እንደፈለኩ ወያኔን የማብጠረጥር እኔ አሁን ብታሰር እኔና አንዳርጋቸው ጽጌ አንድ አይደለም። እኔ አሁን ለምሳሌ ወጥቼ ብሞት እኔና አንዳርጋቸው ጽጌ አንድ አይደለም። ለምን? አንዳርጋቸው ጽጌ ማለት ኑ እኔ በመጣሁበት መንገድ ሂና ብሎት ጫካ ገብተዋል፣ መሳሪያ አንስቶ ገባ። ስለዚህ ይሄ ሰውዬ ጫካ በእነሱ በገቡበት በሄዱበት መግባት ማለት ምን ማለት ነው? በቀለ ገርባ አንድ እነሱን የመገልበጥ ኃይል ይዞ መሳሪያ ይዞ የወረደ ነው። ሁለተኛ እዚህ ጋር የምናንሳ ከተባለ እኮ መሳሪያ ይዘውም እኮ የወረደ እኮ ሌንጮ ለታም እኮ አለ። ሌንጮ ለታም እኮ ቤተ መንግስት ገብተዋል። አንተም ራስህ እኮ ቤተ መንግስት ነበርክ አይደል እንዴ? ስለዚህ ማለት ነው እንዲህ አይነት ቃላቶች ማለት ነው በጊዜያዊ ሙቀትና እንግዲህ በጊዜያዊ ሙቀትና ቅሬታ እንደዚህ አይነት ቃላቶች መናገር ትክክል አይደለም። ገባ? እንደውም ከቻልክ ይሄ ነገር ህዝቦችን የሚያቀራርብ ነገር፣ ህዝቦችን አንድ ካላረግ እኛ ሁሌም ቢሆን ምን እንሆናለን? ሁሌም ቢሆን ነፃነት አናገኝም። በቀለ ገርባ ይሄንን ታውቃለህ። የወያኔ አቅም ሁሉን ነገር ታውቃለህ። እያወቅ እንዴት እንደዚያውን እንዴት እንደዚያ እንደተሳሳትክ እኔ አላወቅኩም። እኔ ግራ ገባኝ። ምክንያቱም ምን አይነት አንዳንዴ ስህተቶች ይኖራሉ አይኖሩም አይደለም። የሰው ልጅ ነው፣ ማንም የማይሳሳት የለም። ማንም ሰው የማይሳሳት የለም። ግድ የለም። አሁን ብትሳሳትም አንዴ የአፍ ወለምታ በቅቤ አይታሽም። ገባ? የአፍ ወለምታ በቅቤ አይታሽም። ግድ የለም። ተሳስተሃል አይደል? አሁን ተሳስተሃል፣ ምንም ችግር የለው። ስለዚህ ማለት ነው አንድ የመጨረሻ ነገር ደግሞ የምነግርህ ነገር አለ። በቀለ ገርባ የጎንደር ወጣት በቀለ ገርባ የህዝብ ጥያቄ በመጠየቅ በሽብርተኛ ተብሎ የተፈረጀው ሽብርተኛ አይደለም መሪያችን ነው ብሎ በአንተ የተነሳ ማለት ነው ታስረዋል፣ ተደብድበዋል፣ ከሀገር ተሰደዋል። ስለዚህ ማለት ነው ይሄ ወጣት ይሄ ሁላ ወጣትስ ለአንተ ያን ሁላ ይሄን ሁላ አክብሮት ያለውስ እንዴት ነው? እንዴት ይሄንን ያንን የጎንደር ወጣት አልለካውም? እንዴት መለካት አቃተ? የጎንደርን ወጣት የአንተ ፎቶግራፍ ይዞ ምን ብሎ ወጥቶ ማለት ነው በቀለ ገርባ አሸባሪ አይደለም መሪያችን ነው ብሎ ሲወጣ የነበረው ያንንም እኮ አልለካውም። እንግዲህ አንዳንዴ ይኸውልህ በፍጥነት ተሳስተ ይሆናል፣ አምልጦ ይሆናል። አሁን ይኸውልህ የአፍ ወለምታ አይታሽም፣ የአፍ ወለምታ በቅቤ አይታሽም። ገባ? ምክንያቱም ይኸውልህ በጊዜያዊ ሙቀትና ቅሬታ ማለት ነው እንዲህ አይነት ቃላትን ያው መናገር ስህተት ነው። ስለዚህ ማለት ነው አሁንም ቢሆን የተናገርከው already ሂደዋል፣ የሆነ ሆኗል። ግን ከዚህ በኋላ በእልህ ቁጭት ፖለቲካ ውስጥ እልህ ቁጭት ውስጥ አያስፈልግም። እከሌ እንደዚህ ተናገረኝ ተብለ ሌላ ቀናት ወደ ቁጭት እንዳትሄድ እባክህን እባክህን ጥንቃቄ ይደረግ። ከዚህ በኋላ የምንናገራቸው ነገሮች የህዝቦች ፍላጎትን ሁሉን ነገር እንለካ። ሁሉን ነገር እየለካን ካልሄድን አይሆንም። በመቀጠል ደግሞ አማራና ኦሮሞ አንድ ላይ ካልቆመ መቼም ቢሆን ነፃነት ይመጣል ብለህ እንዳታስብ። መቼም ቢሆን የመቼም ቢሆን ቅዠት ነው፣ የማይታሰብ ነገር ነው። ገባ? ስለዚህ ማለት ነው እባክህን ይሄን ነገር እያወቅ የወያኔ መሰሪነት የወያኔን ተንኮልነት ሁሉን ነገር እያወቅ ማለት ነው አንዳንዴ ወጣ ያለ ቃላቶችን የህዝቦችን አቅም የህዝቦች ፍላጎት ሳንለካ እየለካ ምን እያል ይሄን ነገር ሳናደርግ አናድርግ። እንደው ነገም ቢሆን በእልህ ደግሞ ሚዲያዎች እንደዚህ እየተናገሩ ነው፣ social media እንደዚህ እየተናገሩ ነው ምናምን ብለህ የበለጠ እልህ ውስጥ ገብተህ ደግሞ አንዳንድ ነገሮችን እንዳትናገር ከዚሁ ማለት ጥንቃቄ ይደረግ፣ ጥንቃቄ ይደረግ። በቃ ሰውም የተናገረው ተናግሯል፣ የራሱን አስተያየት ሰጥቷል። አንተም ራስህ ማለት ነው መጨረሻ ላይ የተናገርኳቸው እንፈርሳለን ማለት በጣም የስህተቶች እኔ ደግሞ ከስህተቶች በኋላ የወሰድኳት እሷ ነች። እኛ አንፈርስም።
እኛ አንፈርስም ነው ማለት ያለብን። ፈረስንማ ካለ ይኸውልህ፣ ፈረስንማ ካለ ሊቀ ሴጣን ወያኔ አፋርን እስከ አዋሽ ድረስ እየመጣልን ነው። ከዛ ጋር ሶማሌ ደግሞ ማለት ነው እስከ ሀረር ድረስ እየመጣልን ነው። ሁላችንም እናልቃለን። ኦሮሞም በአፋርም ያልቃል፣ ከእንደገና በሶማሌም ያልቃል፣ በጋምቤላውም ያልቃል፣ በየትኛውም እናልቃለን። ጦርነት እልቂት ውስጥ ነው የምንገባው። የኦሮሞ ህዝብ ምንም ይኸውልህ ምንም እንዴት ነው እንበጣጠሳለን? ምንድን ነው እንደው አስቡት እስቲ። የጎረቤት ሀገር ድሮ አራት ነበር። እስቲ አሁን ይዋት ሱዳን ለሁለት ሆነች። ሶማሌ አሁን ለምሳሌ ሶማሌ ለሶስት ተከፈለች። ሶስትና ሁለት ጎረቤት ሀገር ሶስትና ሁለት አምስት በል። ኬንያን ያት ስድስት በል። ከእንደገና ጅቡቲን ያት ሰባት በል። እኔ እንደዚህ አይነት ኤርትራን ያት ስምንት። ድሮ አራት ሀገር ነበረች ጎረቤት ሀገር። አሁን ግን እስቲ አስቡ ዶክተር እንትን በቀለ ገርባ ስምንት ነን። አሁን ከዚህ በኋላ ደግሞ ይኸውልህ በቃ እንደዚህ እንበታተናለን ማለት ትክክል አይደለም። እንደው እሷን ነገር በቃ እንደው ሁለተኛ እንደዚህ አይነት ቃላት ላለመናገር እንደው ከቻልክ ከቻልክ ለኔ ከቻልክ ከቻልክ እንደው ከቻልክ ከቻልክ ማለት ነው እቺን ቃላት ይቅርታ ብትል አንደኛ ህዝቡም ይረጋጋል፣ ሁለተኛ አንተም ራስህ ትከበራለህ። ይቅርታ ማለት ያስከብራል እንጂ አያሳንስም። አንተ እኮ የኢትዮጵያ ህዝብ የኛ መሪ ነህ ያለ ከሆነ እንዴት አንተ ወደታች ራስን ታሳንሳለህ? እንዴት ሰው ወደታች ራሱን ያሳንሳል? ሰው ወደ ላይ ህዝብ ወደ ላይ ከፍ አድርጎ እኔ አልፈልግም፣ እኔ አልፈልግም፣ ዙፋን አልፈልግም፣ እኔ እንድትመራኝ እኔ አንተን መምራት አልፈልግም እያልከው እኮ ነው። እንዴት ነው እንደዚህ የሚሆነው? በቀለ ሰው እኮ ምራኝ እያለ እኮ ነው፣ የኔ መሪ ነህ እያለ እንዴት እንደዚህ ይሆናል? እንዴት ሰው እንዴት አንሶ ይገኛል? ሰው እንደውም አደራ ሲሰጠው ኃላፊነት ሲሰጠው እሺ ብሎ ምን ብሎ ምን ይሆናል? ይቀበላል። ደግሞ ኢትዮጵያዊነት ከሌለ መቼም ቦን መቼም ቦን በዘር በኦሮሞነት መቼም ቦን መቼም ቦን እኔ እውነቴን ነው የምልህ። እኔ ለዛ ነው የምልህ። ይኸውልህ ልብ ብለህ ስማ እስቲ ያየዋልህ ያንን አብዲሌ ፖል ነቃይና ቦል ተካይ እኔ እንደዛና ለሌሎቹ ጅዋጅዌ ያልጫወት ጠንቅቄ ያውቃለሁ። ኢትዮጵያዊነቴን መርጫለሁ በቃ ብዬ የተቀመጥኩበት ምክንያት ትልቅ ምክንያት አለኝ። ስለዚህ ኢትዮጵያዊነት የኢትዮጵያ ሕዝብ ምራኝ እያለ የኢትዮጵያ ሕዝብ ፍቅር እየሰጠ ምን እያለ መበታተን ማንሳት ትልቅ ስህተት ነው። ስለዚህ ይሄንን ነው የምልህ። እኔ ከዚህ ውጭ ብዙ ነገር መናገር አልፈልግም። ይሄንን በምክር ነው እንትን የምልህ። ነገ ግን በእልህ በቁጭት ተነስተህ ያን ነገር ሌላ ስህተት ውስጥ እንዳትገባ። አሁን ያለ የሆነው ሆኗል። በቃ የሆነው ሆኗል። ከቻልክ ይቅርታ ብጠይቅ ጥሩ ነው። ወደ ነበርክበት ዙፋን ለመመለስ ይቅርታ ከጠየቅ ወደ ነበርክበት ዙፋን ትመለሳለህ። ገባኝ። ወደ ነበርክበት ዙፋን ለመመለስ ይቅርታ መጠየቅ ነው። አይ የነበርኩበት ዙፋን መመለስ አልፈልግም ካልክ እሺ፣ ግን እባክህን ከቻልክ ማለት ነው ቁሎ እንት በቃ ምንም ነገር እንትን አይ የኢትዮጵያ ሕዝብ እኔ ኃላፊነት ሰጥቶኛል ለተናገርኩት በተለይ መጨረሻ ለተናገርኩት ነገር መበታተን ላላቸው እኔ ይቅርታ ጠይቃለሁ ካልክ አንተ ራስህ ማለት ነው ምን ትሆናለህ ማለት ነው። የበለጠ እንደውም ይሄ ሰው ለካ ይሄ generation አጥፍቶ ለካ ይቅርታ የሚጠይቅ ነው። ስለዚህ የይቅርታ ልብ አለው። ይሄ እንደውም የበለጠ ሊመራን ይችላል ብለው ለአንተ ትልቅ አክብሮት ይኖረዋል። ይሄንን ነው የምልህ። Thank you so much። ከዚህ ውጭ ሌላ ነገር የምለው ነገር የለኝም። ይሄንን ነው የምለው። ቀጥታ እኔ ወደ ሁለተኛ ርዕስ ነው የምገባላችሁ ማለት ነው። ወደ ሁለተኛ ርዕስ ነው የምገባላችሁ። ይሄንን ነው የምለው። ወደ ሁለተኛ ርዕስ ልግባላችሁ እባካችሁ ወገኖቼ። በጣም ትላንትና እረፍት ስለነበርኩ እንግዲህ እረፍት ስለነበርን እንትን ያለው ወደ ሁለተኛ ርዕሳችሁ ልግባላችሁ ወገኖቼ። በአዲስ አበባ ማለት ነው እንግዲህ መድረሻ ያጣው ማለት ነው መድረሻ ያጣው ወይ ያለው እናት ውጪ ለቤት ፈርሶባት እናት እያለቀሰች ምን እያለች ዛሬ ማለት ነው። አና ማርያም ሰፈር አካባቢ በጣም አብዛኛው የአማራ ሕዝብ ይኖራል፣ የኦሮሞም ሕዝብ ይኖራል። በጣም ብዙ ሕዝብ ወየው እያለች ቤት ራሷ ላይ እየፈረሰባት ሊጥ አብቁታ ምን ብላ ሊጡ እየተደፋባት ቤት ላይ ላይ ፈርሶ ምን ብሎ ዛሬ ዝናብ ይፈራረቅባታል፣ ዛሬ ፀሐይና ይፈራረቅባታል። ስቃይ መከራ ለማነ ቤት እያለች እናት እየጮኸች ምን እያለች ልጅ ከእንደገና እናቱን ከርቶ በሱስ ምናምን ተጠምዶ ዛሬ በአዲስ አበባ ከተማ የንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም አካባቢ ተፈናቃዮች የተቃውሞ ሰልፍ አደረጉ። በጣም ግፍ የደረሰባቸው ስቃይ መከራ የደረሰባቸው ይሄ ነው የሚባል ያማል። በላያቸው ላይ ቤት እየፈረሰ ግሬደር ምናምን ላዩ ላይ ተሰጥቶበት እየፈረሰ እናት ወየ ወየው እያለች እናት ሕፃን ልጅ እርጉዝ ምናምን ውጪ ላይ ተሰጡ። በጣም በሺዎች የሚቆጠሩ አንዳንዱማ እርጉዝ እናቶች ምናምን ውጪ ላይ እስከ መውለድ የደረሱ አሉ። በጣም ብዙ ታሪኮች ሰምተናል። በጣም ብዙ የሚያስለቅስ እንዲህ አይነት ግፍ፣ የግፍ አይነት ተፈጽሞባቸዋል። እናት እንዲህ ጮኻለች፣ ው ብላለች። እርጉዝ እናት የት ጋር እጄ ልውለድ ብላለች። ምን ብዬ ልንገራችሁ? የዛ አካባቢ ምኑን ስተናግን ትላል። ከ10,000 በላይ ቤቶች እንዳለ ፈርሶባቸዋል። በጣም ተብሏል። መከራ ስቃይ ብቻ ሳይሆን በቀል ነው የተበቀለው። በቀል ከ1997 ጀምሮ የአዲስ አበባ ህዝብን መበቀል ይላል። በተገኘበት መበቀልና መበታተን ይላል። የስልጣኔና የህልውናዬ ጉዳይ እዛ መሰረቴ የህሊና መሰረቴ አዲስ አበባ ላይ ነው። የአዲስ አበባ ህዝብ መበታተን ይላል። በዚህ የተነሳ እንግዲህ አዲስ አበባ ህዝብን እንትን ከፋፍሎታል ማለት ነው። እስቲ ሙሉ መረጃውን ላንብብላችሁና ሙሉ መረጃው እንዴት እንትን ህዝብ እንትን ሰላማዊ ሰልፉ እንዴት ተነሳ የሚለውን ሙሉ መረጃውን ላንብብላችሁና ከዛ በኋላ አንድ ደቂቃ የማይፈጅም ጽሁፉ ማለት ነው። የአንድ ደቂቃ ጽሁፍም ነው። ይሄንን ነው ብላችሁ ይሄንን ላንብብላችሁ። አንደኛ፣ በአዲስ አበባ ከተማ የሀና ማርያም አካባቢ ተፈናቃዮች ለረጅም ጊዜ ሰሚ ያጠው የነበረ ሲሆን የአስቸኳይ ጊዜ አዋጅ መነሳት ተከትሎ ሊቀ ስልጣን ወያኔ እያደረገባቸው ያለውን ሽብር ተግባርና መፈናቀል በመቃወም ለአቤቱታዎቻቸው መልስ እንዲሰጣቸው በመጠየቅ ከማዘጋጃ ቤት ወደ ቤተ መንግስት ከዚያም አልፎ አሜሪካ ኤምባሲ በር ላይ አቤቱታቸውን በሰላማዊ ሰልፍ አሰምተዋል ይላል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ በሀና ማርያም አካባቢ ከ10,000 በላይ የሚሆኑ ደሃ ኢትዮጵያውያን በላያቸው ላይ የሊቀ ስልጣን ወያኔ አገዛዝ ቤቶችን አፍርሶባቸው ሜዳ ላይ እንዲወድቁ አድርጓቸዋል ይላል። እነዚህ ኢትዮጵያን ዜጎች ሐሙስ እንግዲህ እነዚህ ኢትዮጵያን ዜጎች ቤታቸው አቤቱታቸውን ለጠቅላይ ሚኒስቴሩ አሰምተው ወደ ከተማ አስተዳደር ተላልፎ ነበር ይላል። የከተማ ቤት አስተዳደሩም በዛሬው ቀጠሮ መፍትሄ እንዲሰጣቸው ነበር። በዛሬው ቀጠሮ ማለት ይሄው ዛሬ መጥተው ይላል ቢሉም እስካሁንም ሰሚ አላገኙም። ሆኖም ይላል መፍትሄ ባለማግኘታቸው በአዲስ አበባ ማዘጋጃ ፒያሳ ከአቡነ ጴጥሮስ አደባባይ እስከ ማተሚያ ቤት ፊት ለፊት ድረስ አጠቃላይ መንገድ ዘግተው ጉዟቸውን ወደ 4 ኪሎ ቤተ መንግስት አሜሪካ ኤምባሲ አድርጎ አቤቱታቸውን ያሰሙ ሲሆን 4 ኪሎ ድረስ ሲደርሱ በሊቀ ስልጣን ወያኔ ፖሊሶች ተከበው ማለት ተከበው ታግደዋል ይላል። ታግደው እዚህ ጋር ቤተ መንግስቱ ጋር ሲደርሱ ሙሉ በሙሉ ታግደዋል ይላል። ስለዚህ ማለት ነው የኛ ወገን ምን አረገ? ምንስ ባጠፋ ነው? 10,000 ህዝብ ላውላ ቤቱን በአንዳንድ ግማሾቹን አመት በዓል ምድር ላይ ነገ ይኸውልህ ሳምንት አመት በዓል አከብራለሁ እያለ ጠላውን ጠምቆ እንትን እህል እስክ እንዳለ ማለት ነው አብክቶ ምን ብሎ ሊጥ አብክቶ ምን ብሎ ሊጡ ላውላ ተደፍቶበት ጠላው ተደፍቶበት ንፍሮው ጉልባኑ ምናምን አዘጋጅተው ያ ሁላ ተደፍቶበት የሀገር አለ አሰቃቂ ነገር ተደርጎበት ምን አጠፋ ኢትዮጵያ ህዝብ? ምን አረገ? ይሄን ሁላ ህዝብ የምትበቀለው ምን አረገ? እናቶች ስቃይ መከራ የሚደርስባቸው ግርማሽ እርጉዙ ምናምን ውጪ ላይ ተጥለው ዛሬ እናት ሆና ማለት ነው እናት ሆና ብርድ ይፈራረቅባታል። ዛሬ ዝናብ ውጪ ላይ ላስቲክ ወጥራ ይፈራረቅባታል። ነገ ደግሞ ማለት ነው በጋው ሲወጣ ፀሐይ ይፈራረቅባታል። እንግዲህ አስቡት የስልሳና የቅድመ አያቶቿ ቤት ፈርሶባት ላዩ ላይ ዛሬ ማለት ነው ዛሬ ባለጊዜውና ሊቀ ስልጣን ወያኔ በራሷ መሬት ላይ በራሷ ቤቱን አፍርሶ እሱ ባለ ሀብት ሆነ። ሲፈልግ ለአረቦቹ አካባቢውን ይሸጣል፣ ሲፈልግ ለልማት ነው እያለ ይህ ስንት ነገር ተደረገ። ስንት አዲስ አበባ ህዝብ ላይ ስንቱ መከራ ተደረገ። ልጆቻቸው ተደፍረዋል። ልጆቻቸው ተደፍሮ ልጆቻቸው የፈል ስቃይ መከራ ደርሶባቸው ዛሬ ሴተኛ አዳሪ እየሆኑ ምን እየሆኑ ይኖራል። ሌሎቹ ግማሾቹ ደግሞ ዛሬ አረብ ሀገር ላይ ስቃይ መከራ ያሉ እናቶቻቸውን ለማገዝ እናቴ ውጪ ላይ በዝናብ ላስቲክ ወጥራ ከምተኛ እኔ አረብ ሀገር ሄጄ የቤት ኪራይ ልክፈልላት፣ እስቲ እኔ ሄጄ ለእናቴ ልኑር ብላ ሴት ልጆቻቸው አረብ ሀገር ይሰቃያሉ። ሴት ልጆቻቸው አረብ ሀገር ይሰቃያሉ። ስንት ነገርና ስንት ነገር አለ። ስንት ቤት የዛ አካባቢ ነገር ስንት ነገር ስንት ጉድ መከራ ስቃይ አለ። እባካችሁ ወገኖቼ ስንቱን እንበል።
ስለዚህ ማለት ነው ይሄንን አሁንም ቢሆን መፍትሄ እንዲሰጣቸው ማለት ነው፣ መፍትሄ እንዲሰጣቸው ያለምንም ቅድመ ሁኔታ ካሳ ተከፍሏቸው ያለምንም ቅድመ ሁኔታ ኮንዶሚኒየም ከካድሬዎች ኮንዶሚኒየም ተቀምቶ ለነሱ ኮንዶሚኒየም ተሰጥቷቸው የ2 ዓመት ያለምንም ክፍያ ኮንዶሚኒየም ውስጥ መቀመጥ አለባቸው። ያለምንም ክፍያ መብራት አይደለም ይኸውልህ፣ የቤት ኪራይ፣ መብራት፣ የውሃ፣ የሁሉም ነገር ይኸውልህ ያ ኮንዶሚኒየም ያለ 2 ዓመት ያለምንም ክፍያ መቀመጥ አለባቸው። በመቀጠል ካሳ ሊከፈላቸው ይገባል። እያንዳንዳቸው ቤታቸው የተፈረሰ እያንዳንዱ ለእያንዳንዱ ካሳ ሊከፈለው ይገባል። ይሄ ካልሆነ ግን ህዝባዊ አመፁ ይቀጥላል፣ ይቀጥላል። ሲቀጥል ደግሞ ህዝባዊ አመፅ ሲቀጥል ደግሞ የበለጠ ህዝባዊ አመፅ አመፅን እየወለደ ይሄዳል። አመፅ አመፅን እየወለደ ይሄዳል። ጥያቄ ጥያቄን እየወለደ ይሄዳል። አይቆምም። ትግሉ አይቆምም። ከዚህ በኋላ የበይ ተመልካች የአዲስ አበባ ህዝብ አይሆንም። የበይ ተመልካች አይሆንም። ይሄንን ነው የምነግራችሁ። ይሄንን ስነግራችሁ ወደድክም ጠላህም ይሄን ነገር ለማብረድ ያለምንም ቅድመ ሁኔታ ውጪ ላይ የተበተነውን ህዝብ ወደ ኮንዶሚኒየም ከካድሬው ላይ ቀምተህ ለኮንዶሚኒየም መስጠት አለብህ። ኮንዶሚኒየም ውስጥ መግባት አለባቸው። ይሄንን የማታረግ ከሆነ አሁንም ቢሆን ይሄንን የማታረግ ከሆነ ጥያቄ ጥያቄን ይወልዳል። ይሄንን አስረግጠን እነግራለን። ወደ ሶስተኛው ርዕሳችን ንግባ ማለት ነው። ሰዓት ለመቆጠብ ነው። ወደ ሶስተኛው ርዕሳችን ንግባላችሁ። ወደ ሶስተኛው ርዕሳችን ንግባላችሁ። እንግዲህ ሊቀ ሰይጣን ወያኔ ማለት ነው። አሁንም የሊቀ ሰይጣን ወያኔ ላይ ደግሞ ንግባ። ሶስተኛው ሊቀ ሰይጣን ወያኔ ለ3 ወር መታገስ አቅቶት፣ ለ3 ወር መታገስ ተስኖት የመቀሌው ጸረ ዶክተር አብይ ዱለታ በኋላ በተለምዶ ኢህአዲግ በተጨባጭ ግን የበርቋቋው ቀሚስ አስቸኳይ ኢመደበኛ ስብሰባ በነገው ዕለት ግንቦት 28 እንዲካሄድ በግብዝነቱ ለዶክተር አብይ በጎሮሮውን አርቆ ጥሪ አድርጎለት ነገ ስብሰባ እንዲቀመጥ አስደርጎታል። እዚህ ጋር ነው እንግዲህ አሁን ጨዋታ ምንገባላችሁ። የነገው ስብሰባ ምንድን ነው ያነሳው? የነገው ስብሰባ ምንድን ነው? የነገው ስብሰባ እንግዲህ አንደኛ ምስጢሩ ማለት ነው። እዚህ ጋር በቅድመ ሁኔታ ነው ቁጭ ቁጭ የምናደርግላችሁ፣ ከዛ በኋላ ይገባላችኋል። የነገው ስብሰባ አንድ ዶክተር አብይ የምዕራቢያን የኃይል ሚዛን ነጥቆ መያዙ አንደኛ ይሄ ነው። ሁለተኛ የማይደፈሩ ተዳፍረዋል። በዚህ የተነሳ እልህ ቁጭት ውስጥ የኃይል ሚዛናችን አጥተናል፣ ተዋርደናል። ከዚህ በኋላ ይሄ ሰውዬ ሁላችንም በተራ ተራ ይበላናል። ስለዚህ በአስቸኳይ የኢህአዴግ ስብሰባ እንድንቀመጥ ተብሎ በእብሪተኛው መዝንትን በእብሪተኛው ማለት በእብሪተኛው ዶክተር ደብረጽዮን፣ እንግዲህ ዶክተር አባቱ ይጥፋ፣ ዶክተር ደብረጽዮን ትዕዛዝ መሰረት በህቡዕ በሚመሩት እስካሁን ድረስ ዛሬ ማለት ነው 11ኛ ቀኑ ነው። 11ኛ ቀኑ የደህንነቱ ሹሙ እስካሁን ድረስ መብረዝ መስሪያ ቤት አልገባም። ዛሬም ጠይቀናል፣ አልገባም። ትናንትናም አልገባም። ዛሬ 11ኛ ቀኑ ነው። በዚህ በህቡዕ እንግዲህ የደህንነት ሹሙ ዋናው እየመሩ ያሉት በድብቅ ማለት ነው ከሳሞራ ዩኑስ ጋር ሆኖ ሌላ አዲስ መስሪያ ቤት ተከፍቶ በእነዚህ የተቀናበረ ቀጥታ የቦርቃቃው ቀሚስ ኢህአዴግ አስቸኳይ ስብሰባ ተቀምጦ ተገምግሞ አቅሙን ልኩን አውቀን ምን ብለን አስፈራርተን አሸማቀን ወደ ራሳችን መመለስ አለበት ተብሎ ይሄ ስብሰባ ተጠርተዋል። ዶክተር አብይ እንግዲህ የሚለካበት ከዚህ በኋላ ነው። እስቲ ተሸማቆ ወደ እናንተ ስር ይገባል ወይስ የምዕራባን የኃይል ሚዛን ይዞ የህዝብ ፍላጎት ይዞ ይቀጥላል ወይስ በመሳሪያ በሙዝ አስፈራርቶት በዚህ ከበገብ ስብሰባ ላይ ወደ እነሱ ያገድላል የሚለው ይለይለታል። ስለዚህ ይሄን ነገር ስንናገር እኛ አሁንም ቢሆን አስቀድመን ነው የምናገረው። የነገው ስብሰባ አንደኛ የማይደፈሩ ድፍረት ተደፍሯል። የምዕራባውያኖች የምዕራቦች ኃይል ሚዛን እንዳለ ሆኖ ማለት አንደኛ የማይደፈሩ ማለት ምን እንደሆነ ታውቃለህ? አንደኛ ጀነራሎችን ሰብስቦ እንግዲህ አላግጦባቸዋል፣ አስተምሯቸዋል። ዋይ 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 እኛ መስዋዕት የከፍለን ጀነራልን ማስተማር ጀመረ። ይሄ አንድ ተራ ወታደር የኢትዮ ኤርትራ ጦርነት ላይ የነበረ አንድ ተራ ወታደር እንዴት አድርጎ የእኛ ጀነራሎችን ስንት መስዋዕት የከፈሉ እንዴት እንትን አለ እንትን ምንድን ነው የወታደራዊ ሰላምታ እንኳን መስጠት የማንፈልገው መጨረሻ ላይ ንቆን እኛንኑ አስተማረን እስከ ማለት ድረስ። እንግዲህ ታውቃላችሁ ማንኛውም እንትን ወታደራዊ ኃይሉ ከዚህ በኋላ እንትን እንደው ስልጣን እንኳን ቢሄድ ቢለወጥ እናንተ ከመጪው ስልጣን ጋር ካላችሁ ጋር ነው መቀጠል ያለባችሁ ብሎ፣ እናንተ የፓርቲ ደጋፊ መሆን የለባችሁም፣ እናንተ የፓርቲ እንትን መሆን የለባችሁም። ያው ሲገለበጥ እንደዛ ነው። የፓርቲ መሆን የለባችሁም ነው የሚለው እዛ ላይ። ምን ማለት ነው? እናንተ ከመጪው መንግስት ጋር ነው መቀጠል ያለባችሁ እያለ ነው የነገረው። እንግዲህ አንድ የወደቀበት አንድ ሀገር ላይ እንግዲህ አንድ ሀገር እንትን የወደቀ ሀገር ላይ ጀነራል እንግዲህ ያው እሱ ሁላ ገልጾላቸዋል። እና አገር ያተረፈ አንድ ሻለቃ ምናምን ይሻላል ከጀነራሉ ምናምን እያለ በጣም ብዙ ነገር ተርበዋል። ስለዚህ ያ ነገር ራሷ በጣም መታቸዋለች። በመቀጠል ዋናው point እሱ አይደለም። የአንዳርጋቸው ጽጌ መፈታት የእንግሊዝ መንግስት ጋር የኃይል ሚዛን በመያዝ ይሄ የኃይል ሚዛን በመጫን የኃይል ሚዛኑ ጫና በማድረግ ሊቀ ሰይጣን ወያኔ ስምንቱ የጨለማ መንግስት አንዳርጋቸው ጽጌ ቀጥታ ተፈቶ ኤምባሲ ገብቶ የእንግሊዝ ኤምባሲ ገብቶ ከእንግሊዝ ኤምባሲ ቀጥታ አዲስ አበባ ምድር ላይ ሳይረግጥ ወደ ለንደን መሄድ አለበት የሚለውን የእንግሊዝ መንግስትና የኢትዮጵያ እንትን ዶክተር አብይ ጫና በማድረግ አንዳርጋቸው ጽጌ አዲስ አበባ ምድር ላይ ሆብዬ እመጣለሁ ሆብዬ በድል ብቻ ሳይሆን ለአንቺ ነው ኢትዮጵያ ለአንቺ ነው የሚለውን ዝማሬ የተዘመረበትና አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለበት አደባባይ ላይ ተውለብልቦ ዋይ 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 ተዋሪና ተዋሪና ዶክተር ደብረጽዮን አዋሪና አዋሪና ጌታቸው አሰፋ አዋሪና አዋሪና እያለ እያንዳንዱ ደህንነቱ እየተደዋወለ ዋይ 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 ተዋሪና እያለ ያን ሁላ ሲለፈልፍ ምን ሲል የነበረው ያን የማይደፈሩ ድፍረቶች ደፍሮ ከዛ በኋላ የባሰ ነው ያስቆጣውና የመጨረሻ እልህ ውስጥ የከተተው ይሄ ስብሰባ የተጠራበት ምክንያት አንዳርጋቸው ጽጌን ቤተ መንግስት ድረስ ጠርቶት አሸባሪ የተባለውን የባሰውኑ ሰላምታ የእጅ ሰላምታ ሰጠው። የት ጋር እጅ ሰላምታ የሰጠው? በር መግቢያ ድረስ ነው። አንድ ጠቅላይ ሚኒስቴር ቦታ መቀመጫ ድረስ ነው አንድ እንግዳ መጥቶ መቀበል ያለበት። ባንዲራ የተቀመጠበት ጠቅላይ ሚኒስቴሩ ባንዲራ አለ፣ ወንበሩ አለ፣ ባንዲራ አለ። ባንዲራ አጠገብ ከዛ ተነስቶ ነው ማንኛውም እንግዳ የሚቀበለው። ይሄ ግን ለየት ያለ መልእክት ሰጣቸው። ምንድነው ለየት ያለ መልእክት ሰጣቸው? ዶክተር አብይን ከዋና መቀበያ አይደለም ሂዶ በር ድረስ ነው የተቀበለው። መልእክቱን አያችሁ? አሁን ተረጎማችሁ፣ አሁን ትርጉሙን አገኛችሁ። መልእክቱ ያዘዛ ቦታ ላይ ሰላምታ የሰጠው ቀጥታ የት ጋር ነው? ሆን ተብሎ የተደረገ ነው። ሆን ብሎ ነው የተደረገው። በር ድረስ መግቢያ በር ድረስ ነው ሄደው የተቀበለው። ምን ያክል ሊቀ ሰይጣን ወያኔ አንገቱን እንዳስደፋ፣ ይሄ ሰውዬ ከተፈታ እኛ ራሳችን እንገላለን የተባለ ሁላ አንገቱን እንደሳሰሪ እንዳስደፋ መጨረሻ ላይ ይሄን በማድረጉ የማይደፈር ድፍረት በመድፈሩ ይሄ ሰውዬ የቦርቃቃው ቀሚስ ኢህአዴግ ስብሰባ በነገው ዕለት እንዲቀመጥ ተደረገ ማለት ነው። ሁለተኛው ሶስተኛው የተደረገበት ሶስተኛው ምስጢር ደግሞ ሶስተኛው ይሄ ስብሰባ በአስቸኳይ የተጠራበት ሶስተኛ የተጠራበት አስቸኳይ ጊዜ አዋጅ አሁንም ሚኒስቴሮችን ሰንጎ ምን ብሎ አሳምኖ ምን ብሎ መጀመሪያ የጀነራሎችን መጥቷቸዋል። ጀነራሎችን በደንብ አድርጎ መጥቷቸዋል። በቃላትም እያስተማረ ምን እያለ ከዛ በኋላ ሚኒስቴሮችን ሰብስቦ ሰንጎ አስተምሯቸው ምን ብሎ አሳምኗቸው ቀጥታ የአስቸኳይ ጊዜ አዋጁ በሚኒስቴሮች እንዲነሳ ተደረገ። አሁንም ሊቀ ሰይጣን ወያኔ አይፈልገውም። እየዘረፈ እየገደለ ምን እያለ እያባለ መኖር ነው። አስቸኳይ ጊዜ አዋጅ ከተነሳ ኦሮሞ ላይ ገብቶ አማራና ኦሮሞ ማበጣበጥ አይችልም። አስቸኳይ ጊዜ አዋጅ ከተነሳ እያንዳንዱ ማለት ነው መዝረፍ አይችልም። ስለዚህ ኃላፊነቱ ራሱ ምን ይሆናል? የጠቅላይ prime minister ኡ አይደለም። ኃላፊነቱ ስልጣን ያለው በአስቸኳይ ጊዜ አዋጅ የሊቀ ሰይጣን ወያኔ እጅ ነው። እንግዲህ አስቡት። እንግዲህ እኔ በራሴ እምነት ዶክተር አብይ ስልጣን ላይ ከመጣ ሶስተኛ ቀኑ ነው የምለው። በራሴ እምነት ነው። እኔ የራሴ ነኝ። ዶክተር አብይ ስልጣን እየተረከበው ሶስተኛ ቀኑ ነው። ዛሬ 63ኛ ቀኑ አይደል? 60ኛ ቀኑ ስልጣን ላይ አልነበረም ነው የምለው።
እንዴት ብትለኝ የጨለማ መንግስት በኮማንድ ፖስት ማንኛውንም ማድረግና ማንኛውንም የማሰርና ማንኛውም ላይ እርምጃ የመውሰድ መብት እስካለው ድረስ ዶክተር አብይ ስልጣን አልነበረው። አሁን ግን ስልጣን አለው። ሶስተኛ ቀን 3 ቀን ነው። እኔ 3 ቀን ነው። እኔ የራሴ ነው። እኔ የራሴ ነው። አንተ ላይ አልጭንም። እኔ አያገባኝም። እኔ በራሴ እይታና በራሴ ምልከታና በራሴ ቀጥታ ማታ ማታ ከደህንነቶቹ ጋርና ከህግ ሰዎች ጋር ማታ ማታ እንደምቀረጸው እኔ የማውቀው ይሄንን ነው። ይሄንን ነው። እኔ ማታ ማታ ፖለቲካን ስለ ህግ ስለ ደህንነት እየተቀረጽኩ ሳደር እኔ ይሄን ነገር ነው። ይሄ ሰውዬ ዛሬ ገና ነው ስልጣን ላይ መጣው፣ በህጉ መሰረት ነው የተባለው። ስለዚህ አሁን ይሄ የአስቸኳይ ጊዜ አዋጅ አንስተው ወደ ስልጣን መጥተዋል። ስለዚህ አሁን ዋና ምስጢሩ ምንድን ነው? በቦርቃቃው ቀሚስ ወገኖቼ፣ በቦርቃቃው ኢህአዴግ ቀሚስ አንድ የቦርቃቃው ሊቀመንበር ምን ይሆናል መሰለህ? በ3 ወር ውስጥ ስብሰባ የመሰረዝ መብት አለው ይላል። መለስ ዜናዊ ቢሆን የኢህአዴግ እንግዲህ የቦርቃቃው ኢህአዴግ ሊቀመንበር ነው እንግዲህ prime minister የሚሆኑ፣ ይሄ ሰውዬ ቢሆን አልቀበልም ይላል። እንዴት? መብት አለው፣ ፈላጭ ቆራጭ ነው። ይሄን ግን አስገድደውት ነው። መብት አለው እኮ ዶክተር አብይ በራሱ በቦርቃቃው ህግ መሰረት፣ በቦርቃቃው ቀሚስ ኢህአዴግ ሊቀመንበር መሰረት ምን ይላል? በህጋቸው እንግዲህ በራሳቸው ስብሰባ ያለመጥራት መብት አለው፣ የመሰረዝ መብት አለው ይላል። እስከ 3 ወር ድረስ መታገስ አለባቸው ይላል። ለምሳሌ በረከት ስምኦን ተነስቶ ስብሰባ መቀመጥ አለብን ቢል መለስ ዜናዊ ምን ይላል? መለስ ዜናዊ እባክህ ታገስ፣ ዋ ተቀመጥ፣ አርፈህ ተቀመጥ፣ 3 ወር ጊዜ ጠብቅ ይላል። ይሄ ግን አልቻለም። በሶስተኛ ቀን በ63ኛ ቀኑ መታገስ አቅቶት እንግዲህ 27 ቀን መታገስ አቃታቸው። ምን አይነት እብሪተኛ እንደሆነ ምን ያክል ፍራቻ እንዳለበት እዩት። ሊቀ ሰይጣን ወያኔ ያውቃሉ ይህን ህግ። እኔ ህጉን ነው የምነግራችሁ። እኔ በህግ ነው የምመጣባችሁ፣ በሌላ ነገር አይደለም። ይኸውልህ ሊቀ ሰይጣን ወያኔ በህግ ነው እየመጣሁልህ። 3 ወር መታገስ አቅቶ በአስቸኳይ በፍጥነት ስብሰባ እንድገባ ብለህ ያስቀመጣችሁት አንደኛ ማን ነው ይህን የጠነሰሰው? ሙሉ በሙሉ የሊቀ ሰይጣን ወያኔ ማዕከላዊ ኮሚቴዎች ማለት ነው። ቦርቃቃው ቀሚስ ላይ ማለት ነው። አንደኛ ነው። ሁለተኛ አቶ በረከት ስምኦን፣ ሶስተኛ ታደሰ ካሳ፣ አራተኛ ሀላዊ ዮሴፍ፣ አምስተኛ ሽፈራ ሽጉጤ፣ ዶክተር አብይ አንተም ጠላትን እያወቅ፣ ስድስተኛ አባዱላ ገመዳ፣ ሰባተኛ ወርቅነህ ገበየሁ። የነገው ስብሰባ ላይ ሰንጎ አንተን ሂስና ጌስ የሚያቀርብብህ እያንዳንድ ማለት ነው አንተ ላይ የሚሳለቁ ዶክተር አብይ ላይ እነዚህ ሰባቱ ናቸው። እነዚህ ሰባቱ ደግሞ ማለት ሊቀ ሰይጣን ወያኔ ጎን ተሰልፈው ዶክተር አብይን ለማሸማቀቅ ከፍተኛ ተጽዕኖ እንዲያደርጉ ስብሰባ ከመጠራቱ በፊት እንዳለ ሙሉ መረጃ ደርሷቸዋል። ስብሰባ ከመደረጉ በፊት ቁጭት ለራሳቸው እርስ በራስ ሁሉ ነገር ሲወያዩበት የከረሙ ነው። ገባ? ስለዚህ ማለት ነው እነዚህ ነገ ማለት ነው አንተን ለማሸማቀቅ አንተን የኃይል ሚዛን የስነ ልቦናዊ የኃይል ሚዛን ለመውሰድ እንግዲህ እኔ ዶክተር አብይ እኔ የስነ ልቦናዊ አንተ ላይ ጫና ተደርጎ ይወሰድብሃል ብዬ እኔ አላምንም። ለመሰለ በጣም ጠንካራ ሰው ነህ፣ የምትናገረውን አውቃለሁ። እኔ አሁን ባለፈው ስላበሳጨችኝ ያችኛዋ ሶስት ወቿ ባለፈው ማኖ ከእግር ኳስ ጨዋታ ወደ ማኖ የሄድክበት ስላበሳጨችኝ እንጂ በጣም የመናገር ብቃት አለ፣ የፖለቲካ እውቀት ምልከታ አለ፣ የማሳመን ምልከታ አለ። እንደዚህ በቀላሉ ትሸነፋለህ ብዬ አልገምትም በነገ ስብሰባ ላይ። ምክንያቱም ኦህዴድም አንተን ይከዳሃል ብዬ አላስብም። ከወርቅነህ ገበየሁና ከአባዱላ ውጪ አንተ ሌሎቹ ይከዱሃል ብዬም አልገምትም። አንተ ጎን ይሰለፋሉ፣ ከአንተ ጎን ይሰለፋሉ። ይበጣጠራል ብዬ ገምታለሁ። እንደውም ይግላል ብዬ ገምታለሁ። ምክንያቱም ከብአዴኖች ውስጥም ታደሰ ካሳንና እንትን እንደው ህላዊ ዮሴፍ፣ ህላዊ ዮሴፍ እንግዲህ እናውቃለን እኮ ህላዊ ዮሴፍ። ኧረ እባክህ እባክህ እንደው ህላዊ ዮሴፍ እንደው ትንሽ ልጠርብህ እንዴ እንጠራረብ። ከአሁን በፊት እኮ ተናግሬያለሁ። አልማ ላይ በነበርክበት ሰዓት ላይ እንደው ትንሽ ለጠረባም ቢሆን ማለት ነው፣ እንደው ለጠረባም ቢሆን እንደው ለእኔ ስድብ አይደለም። አሁን ቀስ ብዬ በጠረባ ነው የምነግርህ። እንደው አልማ ላይ እንግዲህ አማራ ልማት ማህበር ማለት ነው፣ ያ ላይ በጣም በብዙ ሺህ በብዙ ሚሊዮን የሚቆጠር ገንዘብ ከመለስ ዜናዊ ጋር እንዳለ ማለት ተቀራምታችሁ ምን ብላችሁ መጨረሻ ላይ ማለት ነው ይሄ ነገር የፖሊስ እንግዲህ ፖሊስ ማለት ምርመራ ሲጀምር ሰነዶቹ እስከነፎቆቹ አላቃጠልክም?
ፎቆቹ እንዳለ ማለት ነው። የአልማ ማህበር ጽህፈት ቤት እንዳለ አላቃጠልክም? እንዳለ ሰነዶቹ እንዳለ እንዲቃጠል አላደረክም? መጨረሻ ላይ አንድ ነገር ደግሞ ልንገርህ፣ እንደው ለማስታወስ ያክል፣ አዲስ አበባ ከተማ ላይ ግምገማ ገብተህ አንድ ፖሊስ ሰራዊት ፊት ለፊት ነበር። እሱን ስገመግመው ተው እንጂ እንዴት ትገመግመኛለህ አንተ? ምን እንዳለ ምልክ ቃል በቃል እንገርህ። ተው እንጂ እንዴት ትገመግማለህ አንተ እኮ ማለት ሰነድ ያቃጠልክ ሰው ነህ እኮ። አንተ ማለት ሰነድ እንዲቃጠል ያረክ ነህ እኮ። እንደ ሰነድ የሚያቃጥልና እኔ እኮ ንጹህ ንጹህ ኢትዮጵያዊ ነኝ ብሎ የመለሰልህ መልስ። ከዛ በኋላ ኧረ ኧረ ተብሎ መብራት አስጠፍተ፣ መብራት አስጠፍተ ግምገማውን እንዲቆም አስደርገ የወጣህበት መጨረሻ ላይ ምን አለ ያ ፖሊስ? ምን አለ ያ ግምገማ ላይ? አንተ ህላዊ ዮሴፍ፣ ያ ሁላ document እንዲቃጠል ያደረግከው ሆን ብለህ ነው፣ ሆን ብለህ ነው። እኔ ለእውነት እሞታለሁ ያለው ፖሊስ አስታወስከው? የአዲስ አበባ ኮሚሽነር እንግዲህ እኔ ስሙን አላነሳም፣ እንደው ስሙን ከነሳው ትንሽ ችግር ይመጣበታል። ስለዚህ ምንድን ነው ይሄ ሰውዬ እንትን አናውቅም። ያ ሁላ ብር ተቀራምተህ ምን ብለህ ከመለስ ዜናዊ ጋር ያ ሁላ አድርገህ የአማራ እንትን አልማ ማለት ነው የአማራ ልማት ማህበር እንዳለ ያ ሁላ በሚሊዮን የሚቆጠረው ወደ መለስ ዜናዊ ባንክ እንዲተላለፍ አድርገህ መጨረሻ ላይ እንዳለ document ኡን አላቃጠልክም? ያ document ላይ እኮ ስንት ነበር? እያንዳንዱ ገቢ ነበረው እኮ፣ እያንዳንዱ ገቢና ወጪ ሁሉ ነገር የነበረ እንዲቃጠል አድርገህ እኮ አንተም ታውቃለህ። ተቃጥሎን አልክ። ለምን እንዳትከሰስ እናናቅም። ተው እንጂ ሄላዊ ዮሴፍ፣ አንተ እኮ ጎፍጭልሃል። አንተ እኮ በትግሬ ስም አማራ ህዝብ ላይ ጫንቃ ላይ የተቀመጥክ ነህ እኮ። አንተ እኮ ዘር ነገድ ካየነው ትግሬ ነህ። ሊቀ ሴጣን ወያኔ እንደ ትግሬነትን ተው፣ ይቅርታ፣ እኔ በትግሬ ህዝብ አለ የሊቀ ሴጣን ወያኔ ነገር ነህ። ዘር ነገድ ትግሬ ነህ እኮ ዘር ነገር ከተናል። ስለዚህ እንዴት ነው አንተ በአማራ ህዝብ ላይ እንደ ይሄን በደል የምታደርገው? አንተ አማራ አይደለም፣ ምን አገባ? ይሄንን ነው ብለው ታደሰ ካሳን ደግሞ እስቲ እኔውም ታደሰ ካሳ አንተንም ትንሽ እንጠርብህ እንዴ? እሺ ታደሰ ካሳ፣ ታደሰ ካሳ ደግሞ ማለት እንግዲህ የጥረት company እንደው ቅርብ ጊዜ ነው የለቀቀው። በቀደም ስንት በስንት መከራ ው ተብለው ያ ሁላ ዝርፊያ አካሂደ ምን ብለህ ስቃይ መከራ የአማራ ህዝብ ቋንጃ አይከ ከሆነ ዘለቀ እርሻ ትላለ፣ አማራውን ታፈናቅላለ፣ ዘለቀ እርሻ ምናምን ትላለ፣ ታቋቁማለ። የአማራ ህዝብ ማለት ነው እያረሰ ማለት እያረሰ ሁለት ሶስተኛውን የአማራ ህዝብ ሁለት ሶስተኛውን እያረሰ ኢትዮጵያ እንዲቀልብ አስደርገ ራሱ በድሃ በድህነቱ እንዲማቅቅና በቡትቱ እንዲማቅቅ ያደርገ ምን ብለህ ያውላ መከራ ስቃይ ያስደርሰህበት ሁለቱ ሁለት ናቸው እንግዲህ ከበረከት ስምኦን ጋር ሁለታቸውም የተሸለማችሁ ከትግራይ ከጀግናዋ የተባለችዋ ሁለት እህትማማቾች ለበረከት ስምኦንና ለአንተ ተሸለምኩ። ሁለት እንግዲህ እናንተ እህትማማቾች ያገባችሁ ናቸው። እንደው የአማቾች ምናምን ትባላላችሁ። ምንም እንደው እንደፈለገ ቢሆን እንደው ምንም ችግር የለም። ስለምስታችሁ ምን ያገባኝ። ስለዚህ አንተ ራስህ ማለት ሊቀ ሴጣን ወያኔ ሆን ብሎ ሰጥተው ነገ ማለት ነው የመነጋው ስብሰባ ላይ የመጨረሻ ኃይለኛ እንግዲህ ለማሸማቀቅ ሁሉ ነገር ሰጥቷል። ሁሉ ነገር ሰጥተዋል። የመጨረሻ ሁሉ ነገር ዶክተር አብይን ለማሸማቀቅ ሁሉ ነገር ሰጥተዋል። እሺ እንደው አንተም ነው ሽፈራ ሽጉጤ፣ ሽፈራ ሽጉጤ ደግሞ አለ። ሽፈራ ሽጉጤ 19 ወንጀል ያለው የደቡብ ህዝብን ስቃይ መከራ ያበላው ለሰሞኑ እንደው ለስሙ እንኳን ይሄ ሰሞን ዶክተር አብይ ስር ስር ነበር። አሁን ይባሰው ነው ማለት ነው። ይባሰው ነው ማለት ነው። ከሊቀ ሰይጣን ወያኔ ጎን ቆሞ ዶክተር አብይ ላይ ስቃይ መከራ ሊያደርስ ለማሸማቀቅ የተቀመጠ መሆኑን ዋናው ደርሰንበታል። አራት እንትን አምስተኛ አባዱላ ገመዳን ደግሞ እዩት። እንደው ሊቀ ሰይጣን ወያኔዎች እንዳለ ይቀመጡ እና እነሱ ዋናው እንግዲህ እየፈከሩ ያሉ ውጭ ይላሉ። አባዱላ ገመዳን እዩ እንግዲህ የብሔራዊ መረጃና ደህንነት እንግዲህ ግርድፉን ማለት ነው። ግርድፉን ሲያቀርብ የነበረው መጨረሻ ላይ እንትን እንክርዳዱ ማለት ነው። ግርድፉን አለ ይቅርታ፣ ግርድፉን አለ። ግርድፉ ከቀረበማ ሁሉም ቀርበዋል ማለት ነው። ይቅርታ፣ እሺ፣ ይቅርታ። እንክርዳዱን ሲያቀርብ የነበረው ማለት ነው። እንክርዳዱን ሲያቀርብ የነበረው መጨረሻ ላይ በውጪ ይኸውልህ በምዕራባውያኖች ኃይል ሚዛን ተሆኖ ደህንነቱ ተጠልፎ መጨረሻ ላይ ራሱ ዶክተር አብይ ወርቅ ወርቁን መረጃ መያዝ የጀመረበት በምን የተነሳ? በምዕራባውያኖች ኃይል የተነሳ። ዶክተር እንትና ማለት ነው አቶ አባዱላ ገመዳ፣ ምናሴ ወልደ ጊዮርጊስ፣ ምናሴ ወልደ ጊዮርጊስ እንክርዳድ እንክርዳድ ወስደ ስትሰጥ የነበርከው መጨረሻ ላይ ራሳችሁ በምዕራባውያኖች ኃይል ተጠልፋችሁ ማለት ነው፣ ተጠልፋችሁ ወደ በምዕራባውያኖች ኃይል እጅግ ወድቃችሁ መጨረሻ ላይ ደህንነት ሹሙላ የብሔራዊ መረጃ ደህንነት ቢሮ ዋና መስሪያ ቤቱ ሳይገባ ማለት ነው እስከ ዛሬ 11ኛ ቀን የሞላበት።
አሁን ወርቅ ወርቅ ሆኖ ለዶክተር አብዩላ ወደ ጠቅላይ ሚኒስቴር ቢሮ ወርቅ ወርቁ መረጃ እየደረሰው ነው። እሺ፣ ድሮ ግን እንክርዳድ እንክርዳዱ ነበር፣ ለአንድ ወር ከምናምን ለእንክርዳድ እንክርዳዱ ነበር። ስለዚህ ግድ የለም። ምናሴ ወልደ ጊዮርጊስ ዋና ተልእኮ የተሰጠ ዶክተር አብይን ለማሸማቀቅ ነው። በነገው ዕለት ዶክተር አብይን ለማሸማቀቅ ሁሉ ተልእኮ ተሰጥቷል። አንተ ማለት እንግዲህ እድሜ ልክ ባርነት ጌጤ ነው። እኔ ከሊቀ ሴጣን ወያኔ ከአድዋዎች በላይ ነኝ ብለህ የምታምን ራስህን ማለት ነው። ራስህን ባርነት ጌጤ ነው ብለህ አሳልፈህ የሰጠ ባርነት ጌጤ ነው። እንደው ለምን አንዳንዴ ለምን ሻማ ትይዝላቸው? እንደው ሻማ ድሮ ባትይዝላቸው ከላድዋዎቹ ሻማ ብትይዝላቸው ሸልም እነሱ ተቀምጠው የራት ብሎ አንተ ማለት ነው ወደፊት እየገፋ ማለት ሻማ ብትይዝላቸው ሸልም። እኔ እንደው እኔ እኮ ቃል ስለገባው ነው እንጂ በደንብ አድርጌ ተርባችሁ ነበር እኮ፣ እተርብ ነበር። ግን ይኸውልህ ለአፌ ጥበብ ስጠኝ ብዬ ነው እንጂ የገባው እኔ ተርባችሁ ነበር። ስለዚህ ማለት ነው ሻማውን ይዘህ እንደው ለአድዋዎቹ ከአድዋዎች በላይ ሊሆን እንግዲህ አንተ ይኸውልህ ታቦት ይዘህ እስቲ ተክላይ ፀሐይ ጋር እንደው ካለ ከሁላቸውም እኔ ከሊቀ ሰይጣን ወያኔ ካሉ ተክላይ ፀሐይ ማለት ወንጀል መከላከል አለ። ተክላይ ፀሐይ ጋር ሂድ እስቲ ታቦት ይዘህ ብትሄድ አባዱላ አንተን አያምንም ትግሬ እስካልሆንኩ ድረስ። ሌሎቹ ግን ሊያምኑ ይችላሉ። ግን እንደሚከዱ ያውቃሉ ሌሎቹም። ስለዚህ ግድ የለም አንተም የመጨረሻ ነገ ልትሳለቅበትና ለማሸማቀቅ የተሰጠ ተልእኮ አለ። እሺ ወርቅነህ ገበየሁ እንደመሆን ወርቅነህ ገበየሁ፣ ወርቅነህ ገበየሁ። ለነገሩ አንተን እንኳን አንተ እኮ ማለት ዘር ነገድ ከሀምሴን የተመዘዘ ነው። አንተ እኮ ኦሮሞ አይደለ። ስለዚህ አንተ እኮ ኦሮሞ አይደለ። አንተ እኮ ሀረርጌ ላይ የኦሮሞ ሕዝብ ደም ያፈሰስክ፣ አራተኛ ላይ ሙስሊምና ክርስቲያንና ሙስሊም አርብ ዕለት ደም ያፈሰስክ አንተ እንዴት ነው ኦሮሞ አይደለም? ምክንያቱም ዘር ነገደ ሀምሴን ከእንደገና ዶክተርነት ምናምን ብርጌደር ጀነራል ጸጋዬ ዳዳ፣ ብርጌደር ጀነራል ጸጋዬ ዳዳ ያን ሁላ ወረቀት ዶክተርነት ወረቀትን ወደ ሁሉ ነገር ጽፎልህ ሰርቶልህ ምን ብሎልህ መጨረሻ ላይ እጄን በእጄ ብለህ ቆርጥመህ የበላው እንዲገደል ያስደረግከው ኬንያ ድረስ እናንተ ናችሁ እኮ ከሊቀ ወያኔ ጋር አንተን አስተምሮ ምን ብሎ ከሀሰን ሽፋ ጋር ወረቀት እያንዳንዳችሁ የመመረቂያ ወረቀታችሁ ሰርቶላችሁ ምን ብላችሁ መጨረሻ ላይ ያ ብርጌደር ጀነራል ጸጋዬ ዳዳ ኬንያ ድረስ ሂዳችሁ በተለያየ ነገር መርፌ ያስወግታችሁ ያስገደላችሁት አንተ እንዴ አንተ እኮ ዘር ነገድህ ማምሳይ ስለሆነ እኔ አንተ ላይ ብዙ አስኬድም። ስለዚህ ማለት ነው እንግዲህ በረከት ስምኦን ደግሞ ዋናው ነች። በረከት ስምኦን፣ በረከት ስምኦን አንተንም ብዙ መንካትም አያስፈልግም። አንተ ሊቀ ሰይጣን ወያኔ ሲጀምርም አንተ ሊቀ ሰይጣን ወያኔ ነው። መብራቱ እምብርብር ምትኩ እምብርብር እምብርብር ትባላለህ። ከዛ በኋላ መብራቱ፣ ከዛ በኋላ ደግሞ በረከት ስምኦን እሺ የኛ በረከት ስምኦን አንተ ብዙ መናገር። ስለዚህ አንተ እንግዲህ መዳብነ ገበየውም እንደፈለክ መዳብነ ያው ወርቅነህ ገበየው መዳብነ ገበየው ማለት ነው። ጎፍጫላው ምናሴ ወልደ ጊዮርጊስ እንደው አንተም እንደፈለክ ያው አባዱላ ገመዳ ማለት ነው። አንተም እንደፈለክ ያው ትግሬ ነህ። እናንተ ብዙም አይጠበቅም። ስለዚህ ማለት ይሄ ሰውዬ ለማሸማቀቅ ብዙ ነገር የምታደርጉት ቀድመን ይኸውልህ እየነገርናችሁ ነው። ነገ ነው ስብሰባው፣ እነን እየነገርናችሁ ነው። ይሄንን ነው የምንላችሁ። እስቲ ወደ አራተኛው ወደ ዋናው ርዕሳችን ንግባ። የዛሬው ወደ ዋናው ርዕሳችን ንግባ። ወደ ዋናው ርዕሳችን ስንገባ እንግዲህ በጣም ብዙ ነገር ያስተምራችኋል ብዬ እገምታለሁ፣ እርግጠኛ ነኝ። እሺ ይሄንን ምላችሁ እዚህ ጋር አንድ ነገር አራተኛ ነገር ላይ I think አራተኛው እንዝለለውና ነገ ብዙ እንትን ብዙ ርዕስ ስላለን ነገ አራተኛውን እንዝለለው። ምክንያቱም ሊቀ ሰይጣን ወያኔ በርቋቋው ቀሚስ የኢህአዴግ ውስጥ እንደለመደው ለመዘወር የኃይል ሚዛን ዳግም ለመጨበጥ በቅዠት መቋመጡና በጠቅላይ ሚኒስቴሩ ላይ አጋር ድርጅቶችን ለማሳመጽ ውስጥ ለውስጥ የሚሄድበት ከንቱ ሙከራ፣ ይሄንን ርዕስ ወደ ነገ ማስተላለፍ አለብን። ሰዓት ስለሌለ ማለት ነው። ሰዓት ማሳጠር አለብን። ይሄንን ርዕስ ማሳጠር አለብን። ምክንያቱም ይሄ ርዕስ በጣም ከባድ ነው። ምክንያቱም በሚባለውን ትግራይ እንትን ያቺ green እንትን እንግዲህ ታላቋን ትግራይ ይገልጻል። ታላቋን ትግራይ ሲገልጽ እዛ ጋር ከ Horn Africa ጋር አያይዘን ብመጣ ነው ደስ የሚለው። Horn Africa ንም በዛው ነክተን ምን ብለን እንዴት አድርጎ ትግራይ መገንጠል እንዴት ለመፈለግ እንደሆነ ይሄን ነገር ብዙ ነገር እዚህ ጋር እንገልጽላቸዋለን። ስለዚህ ወደ ነገ ቢተላለፍ ይሻላል። አራተኛው ርዕስ እናልፈዋለን ማለት ነው። ነገ ጠብቁ ነው አራተኛው ርዕሱን ነገ በሰፊው ከ Horn Africa ጋር ተጠቅሎ ከ Horn Africa ጋር የሚያያዝ ስለሆነ እንመጣለን። ምክንያቱም እዛ ጋር Horn Africa ን ካነሳን፣ ሊቀ ሰይጣን ወያኔ በን ካነሳን ምንን ማንሳት አለብን መሰላችሁ? ደቡብ ሱዳንን ማንሳት አለብን። ደቡብ ሱዳን ስናነሳ ደግሞ ማንን ማንሳት አለብን? ሪክ ማቸርንና ሰልቫኪርን ማንሳት አለብን። እንዴት ሊቀ ሰይጣን ወያኔ ምን ሲጫወት ነበር? ምን ሲያደርግ ነበር? እንዴት ነው ያቺ ሰማያዊ ካርታ ቀጥታ ማለት ወደ ላንዲ ወጥቶ ከእንደገና ቁልቁል ወርዶ ቀጥታ ወደ ሶማሊያ የመጣችው ካርታ እሷ ለምን ተሰራች? ከዛ ጋር ተያይዞ ሊነገራችሁ ይገባል። ስለዚህ ማለት ነው በጣም ብዙ ምስጢሮች ይኖሩታል። ስለዚህ ይሄን ነገር ከነገው ጋር አያይዘን እናገራለን። ስለዚህ መዝለል አለብን። ምክንያቱም ሰዓት ስለሌለን በጣም መዝለል አለብን። ስለዚህ ነገ ከ Horn አፍሪካ ጋር፣ Horn አፍሪካ ማለት እንግዲህ የምስራቅ አፍሪካ ማለት ምስራቅ አፍሪካ እንግዲህ ምስራቅ አፍሪካ ሁላችሁም የምታውቁት ነገር ነው። ሶማሌን ታውቃላችሁ። ሶማሌ ሶስት ቦታ የሆነችዋን፣ ኬንያን ታውቃላችሁ፣ ሱዳንን ታውቃላችሁ፣ ጅቡቲን ታውቃላችሁ፣ ኤርትራን ታውቃላችሁ። እንግዲህ የማታውቁት ነገር የለም እንደ አካባቢ ላይ ያለውም ማለት ነው። ስለዚህ ይሄን ሁላ ስለምታውቁት ማለት ነገ ከነገ ጋር ተያይዞ ሊቀ ሰይጣን ወያኔ ኢጋድ የሚባለው ሊቀ ሰይጣን ወያኔ ኢጋድን ይዞ አለው አለው የሚልበት የትም ቦታ ላይ ገብቶ እንደፈለገ ለመፈንጨት የሚሄድ ምስራቅ አፍሪካን እኔ ምስራቅ አፍሪካ አያል አያል ነኝ የሚል አያልነቱን ለማሳየት ብዙ ነገር ማለት ነው የሚደሰቁሮ በቃ ባይጠራበት ቦታ ሁላ በሰላም አስከባሪ በኢትዮጵያኖች የሚነግድበት በጣም ብዙ ነገሮችን እዛ ጋር አንስተን ከነገው ጋር ማለት ከነገው ጋር እናነሳና ብዙ ነገሮች አሉ። ስለዚህ ይሄ ጉዳይ የመገንጠል ጉዳይ ስላለው ብዙ ነገር ስላለው እንዘላለን ማለት ነው። አሁን ወደ አምስተኛው ወደ ዋናው እንትናችን ልግባላችሁ። ስለ ዛሬ የልዩ ኃይል እንትን በጣም ብዙ የምንናገሩ ነገር አለ። ስለዚህ ይኸውላችሁ አምስተኛ ይላል በተሰኔ ህገ መንግስት መሰረት ይላል። ልብ ብላችሁ ስሙ። በተሰኔ ይኸውልህ ህገ መንግስት እኔ ያልጠራልህም፣ እኔ አልሰማህም። እኔ ህገ መንግስት ምናምን የምትለውን እዛ ጋር አስቀምጠው ወዳጄ። እኔ አጠገብ እንደዚያ ነገር አይሰራም። ይቅርታ እሺ። ያው ይቅርታ፣ ትንሽ ይቅርታ። እዚህ ጋር በተሰኔ ህገ መንግስት መሰረት ዘጠኙ ክልሎችና ሁለቱ የከተማ አስተዳደሮች ህግን ለማስከበር እና የህብረተሰቡን ሰላምና ጸጥታ ለማስከበር እንዲችሉ የራሳቸውን የፖሊስ ሰራዊት ማቋቋም ይችላሉ። ሆኖም የመከላከያ ሰራዊት የመመልመል እና አሰልጥኖ ማሰማራት የፌዴራል መንግስት ስልጣን ነው ይላል። ነገር ግን የሶማሌ ክልል አብዲ ኢሌ ሁለት ክፍለ ጦር ከ15,000 በላይ ሰራዊት በክልሉ ፖሊስ ልዩ ኃይል ለምን በክልሉ ልዩ ኃይል ፖሊስ ስም ለምን ይሄ ሁሉ ሊሰለጥን ቻለ? በማን ሰለጠኑ? እንዴት ሰለጠኑ? ለምን ተገነባ? ለምን ዓላማ ተገነባ? በጣም ብዙ የምንሄድበት አለ። ስለዚህ አንደኛው ይሄ ማለት ነው የኦጋደን አረመኔ ቡድን ኦሮሞን ለምን ያሰቃያል? ለምን ያፈናቅላል? ለምን ይገላል? ይሄንን በደንብ አድርገን ልናይ ይችላል። የራሱ ማለት ነው የሽምቅ ውጊያ ተዋጊ የነበሩት የኦብነግ እንግዲህ የራሱ ማለት የኦብነግ እንዴት አድርገው እነሱን ለማጥፋት ይሄን ነገር በጣም በሰፊው ልንሄድበት ይገባል። ስለዚህ ማለት ነው እዚህ ጋር ለማንሳት እንትን ለማለታችን በፊት የሆነ ነገር የምነካው ነገር አለ። የሊቀ ሰይጣን ወያኔ ልዩ ኃይል special force ትርጉሙና ስልጠናው ስራው ምንድን ነው? ይሄን ነገር ማየት አለብን፣ መመርመር አለብን። ይሄ ነገር በደንብ መመርመር አለበት። ከእንደገና ደግሞ እዚህ ጋር ልዩነት አለ። የጥንቱ ፈጥኖ ደራሽ እንግዲህ ልዩ ኃይል ማለት ነው። የአሁን ስም ቀይረው ነው እነሱ ስም የጥንቱ ፈጥኖ ደራሽ paramilitary ታሪክ ሚናው ባህሪው በታሪክ ውስጥ እንዴት ይገለጻል? በታሪክ ውስጥ እንዴት ይገለጻል? ምን ምን አደረገ? ምን ምን ፈጸመ? ዓመተ ምሕረቶችስ ይሄን ነገር እንናገራለን። ይህ ኃይል እንግዲህ ይህ ኃይል ከማህበረሰቡ ውስጥ የወጣ ሆኖ እንግዲህ paramilitary ማለት ይህ ኃይል ቆይ አንዴ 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 አንቺ መጣሽ አንዴ ግዴታ block መደረግ አለብሽ። ስለዚህ አንዴ ቆይ ልገላግልሽ። አንዴ የኔ እናት፣ እኔ ማንንም ሰው አልምርም ብያለሁ። ሌላ ነገር የለም። እኛ ስንት ነገር ጽፈን ነው የምንመጣው። ስለዚህ ማለት ነው ይህ እንግዲህ ይህ ኃይል ከህብረተሰብ ውስጥ ማለት ነው የወጣ ሆኖ ሁለት ሙሉ ስልጠና ይወስዳላል። የድሮ ማለት ነው እንግዲህ የጥንቱ ፈጥኖ ደራሽ paramilitary ታሪክ ሚናው ከባህሪው በታሪኩ ውስጥ ማለት ነው እንዴት ይገለጻል የሚለው ይህ ኃይል ከማህበረሰቡ ውስጥ የወጣ ሆኖ ሁለት ሙሉ ስልጠና ይወስዳል ይላል።
ልብ በሉ። አንደኛ ይላል ህግን ለማስከበር፣ ወንጀልን ለመከላከል፣ ወንጀል ሲፈጸም ምርመራ አጣርቶ ለህግ ማቅረብ ይላል። የህብረተሰቡን ሰላም ጸጥታ ለማስከበር የሚያስችል ሙሉ ፖሊስ ስልጠና ይሰጠዋል። አንደኛው ማለት ነው። ሁለተኛው ይላል የሀገር ዳር ድንበር ለማስከበር የጠረፍ ጥበቃ ለማከናወን የሚያስችል ጠንካራ የጦር ሰራዊት ሙሉ ወታደራዊ ስልጠና ይሰጠዋል። የጥንቱ ነው የምልህ፣ የጥንቱ ፈጥኖ ደራሽ። እንግዲህ አስቡት ወገኖቼ፣ አሁን ልዩነቱን እዩት። ይሄ ልዩ ኃይል እንደዚህ አይነት ስልጠና የሰጠው አሁን በዚህ በእንትን ልዩ ኃይል የፈጥኖ ደራሽ ስሙ ይኸውልህ ስሙን የቀየረው በራሳችሁ በስነ ህገ መንግስትም የማይቻለውን እዚህ ጋር ይሄ ስልጠና የሰጠው የሚሰጠው ግደለው ጨፍጭፎ ነው የአሁኑ የሚሰጠው። የዚህ የድሮ ግን የሚሰጠው አንደኛ ይላል ይሄ ይኸውልህ አንደኛ የራሱ ማለት የጥንቱ ፈጥኖ ደራሽ paramilitary ታሪክ ሚናውና ባህሪ በታሪክ ውስጥ ይላል እንዴት ይገለጻል? የድሮ ማለት ነው። እንግዲህ ይህ ይላል ይህ ኃይል ይላል ከማህበረሰቡ ውስጥ እንግዲህ የወጣ ሆኖ ሁለት ሙሉ ስልጠና ይሰጠዋል። ሁለት ሙሉ ስልጠና ይሰጠዋል። አንደኛው ህግን ለማስከበር፣ ወንጀልን ለመከላከል፣ ወንጀል ሲፈጸም ምርመራ አጣርቶ ለህግ ማቅረብ፣ የህብረተሰቡ ሰላም ጸጥታ ለማስከበር የሚያስችለው ሙሉ የፖሊስ ስልጠና ይሰጠዋል። አንደኛው ልብ በል። ሁለተኛው ማለት ነው የሀገር ዳር ድንበር ለማስከበር የጠረፍ ጥበቃ ለማከናወን የሚያስችል ጠንካራ የጦር ሰራዊት ሙሉ ወታደራዊ ስልጠና ይሰጠዋል። እንግዲህ ይሄ ምንድነው? ፈጥኖ ደራሽ። ይሄ ፈጥኖ ደራሽ ስሙ ተቀየረና ልዩ ኃይል ተባለ። ይሄ ስልጠና መሰጠት ነበረበት ለልዩ ኃይሉ። ይሄ እየሰጠው አለ። ለምሳሌ እዚህ ጋር የድሮ ማለት የድሮን ስናነሳ ፈጥኖ ደራሽ ምን ሲያደርግ ነበር? የሀረርጌ፣ የባሌ፣ የሲዳሞ፣ የጎፋ፣ የኢሉባቦር፣ የወለጋ፣ የጎጃም፣ የጎንደር፣ የኤርትራን ክፍለ ሀገራት ጎረቤት ሀገራት ጋር የሚያዋስኑ የጠረፍ ጥበቃ ተግባሮችን በዋናነት ማን ይወጣ ነበር? እነዚህ እንትን የፈጥኖ ደራሽ እንግዲህ ድሮ ይወጡ ነበር። እስቲ እዚህ ጋር የምናነሳው አንድ ነገር አለ። ዓመተ ምሕረቱን አንድ ትልቅ ነገር እናንሳላችሁ። እንግዲህ እዚህ ጋር አንድ ትልቅ ነገር ማንሳትም ስላለብን ማለት ነው። ይሄ እንግዲህ ይሄ ፈጥኖ ደራሽ ማለት ነው የመጀመሪያ ኢትዮ ሶማሌ ቶጎ ውጫሌ ላይ ማለት ነው። ቶጎ ውጫሌ ላይ ማለት ነው በነበረው ማለት ነው በነበረው ጦርነት ማለት ነው በ1956 ዓመተ ምህረት እንግዲህ ፈጥኖ ደራሽ paramilitary መስዋዕትነት ከፍሎ ለአገር ዳር ድንበር መስዋዕትነት ሁሉን ነገር ከፍሎ ምን ብሎ ተዋድቆ ምን ብሎ የአካባቢ ህብረተሰብ ይሄን ሁሉ አስተባብሮ ምን ብሎ እንግዲህ ሁለት ስልጠና ነው ብያቸዋለሁ። ፈጥኖ ደራሽ የፖሊስም የራሱ የ military ንም። ስለዚህ ዳር ድንበርም ሂዶ መጠበቅ ይችላል። ከአቅሙ በላይ ሲሆን ምን ይሆናል? የሀገሪቱ መከላከያ መጥቶ ያግዘዋል ማለት። መጀመሪያ ግን ፈጥኖ ደራሽ ነው ድንበር ላይ ሁሉ መስዋዕት የሚከፍለው በድሮ ማለት ነው። አስቡት ወገኖቼ፣ ልብ በሉ። አሁንም እንደዛው ማለት ነው። ይሄ እንግዲህ ይሄ የተደረገው መቼ ነው? የኢትዮ ሶማሌ ቶጎ ውጫሌ ላይ በ1956 ማለት ነው። ይሄ ፈጥኖ ደራሽ የተዋደቀው ማለት ነው። በመቀጠል ይላል አሁንም ሐምሌ ወር ላይ 1969 እስከ መጋቢት 1970 ዓመተ ምህረት ድረስ አሁንም ብዙ መስዋዕትነት ከፍሏል። ብዙ ወጥ መስዋዕትነት ፈጥኖ ደራሽ ማለት በጣም ብዙ በጣም ብዙ መስዋዕትነት የከፈለ ነው። ስቃይ መከራ ህዝቡን አስተባብሮ ዳር ድንበር የሚጠብቅ፣ ለምሳሌ ከኬንያ አካባቢ መጥተው እንዳለ ማለት ነው ከብቶችን ይቀማሉ። ምን ይላሉ? አንዳንዴ ተኩሶ ምን ብሎ ዘርፎ ምናምን የሚሄዱት ይሄን ሁላ በፈጥኖ ደራሽ የድሮ ፈጥኖ ደራሽ የሚጠብቅ ዳር ድንበር የሚጠብቅ እነዚህ ነበሩ። ለሀገር ዳር ድንበር የሚዋደቁ እንደ አሁኖቹ ርካሽ፣ እንደ አሁኖቹ ወረበላ፣ እንደ አሁኖቹ ስለ ህገ መንግስት የማይማር፣ ስለ ፖሊስ ምንነት የማይማር የስም ልዩ ኃይል ይባላል። ግን በተግባር ግን ትንሹ ሊቀ ሰይጣን ወያኔ፣ ትንሹ ሊቀ ሰይጣን ወያኔ አጋዚ የሚባለው ይሄ ነው። ሌላ ነገር የለው። ገባ? ራሱ ሊቀ ሰይጣን ወያኔ ስለ ህገ መንግስት አያስተምርም፣ ስለ ፖሊስ ምንነት አያስተምርም። ቀጥታ ልዩ ኃይል ብሎ ስለ ግድያ ነው የሚያስተምረው። አስቡት እዚህ ጋር ልዩነት። ይሄ ግን ይኸውልህ ይሄ ፈጥኖ ደራሽ ግን ስሙ ተለውጦ ልዩ ኃይል የተባለው ይሄ ፈጥኖ ደራሽ ግን በድሮ paramilitary የሚባለው paramilitary ሁለት ስልጠና የወሰደ ማለት ነው። እንግዲህ እንደው የአሜሪካኖች ልዩ ኃይል force እኮ ሲባል እኮ የአሜሪካኖች አንድ ነገር አለ። እንደው ልዩ ኃይል የሚባለው እኮ አንዳንዴ በጣም ያስቀኛል እኮ ወያኔ ሊቀ ሰይጣን ወያኔ ድፍረቱ ምን አይነት ደፋር እንደሆነ፣ ምን አይነት ሰቅጣጭ እንደሆነ። ልዩ ኃይል force ማለት በአሜሪካ ምን ማለት ነው?
4 ቀን ሙሉ በረሃብ፣ በስቃይ፣ በውሃ ጥም ምናምን ዝም ብሎ የሚዋጋ፣ 4 ቀን ሙሉ ልዩ ኃይል force ማለት ምን ማለት ነው? በአሜሪካኖች በበረዶ ላይ የሚዋጋ፣ በረዶ ላይ መዋጋት የሚችል፣ በፀሐይማው ላይ መዋጋት የሚችል፣ ማንኛውም የአየር ባህሪ ተቋቁሞ መዋጋት የሚችል፣ በረሃብ ጊዜ አንበጣ ይል ማንኛውም እንስሳት በልቶ ምን ብሎ ራሱን አቆይቶ መዋጋት የሚችል ማለት ነው ልዩ ኃይል force። እናንተ ግን እናንተ ደደቦች፣ እናንተ እኮ ማለት አእምሮ የሌላችሁ፣ ልዩ ኃይል ብለህ ስታስቀምጥ ማለት ነው ምን ማለት ነው? ህገ መንግስቱን ይጻረራል። ክልሎች ማሰልጠን አይችሉም ይላል ልዩ ኃይልን። እንዴት ነው አንተ የምትነግረን? ከአሜሪካ ጋርስ እንዴት አድርገህ አገናኝተህ ነው እባክህ ልዩ ኃይል የምትለው? እንግዲህ special force ማለት ነው ልዩ ኃይል። ምንም እኮ black white እኮ ነው። ወደ እንግሊዝኛ ስገባ special force። Special force ደግሞ በአሜሪካ ምን ማለት ነው? በረዶ ላይ ሂዶ የሚዋጋ፣ በሞቃታማ ላይ ሂዶ የሚዋጋ፣ ቀጥታ ማንኛውም መስዋዕት የሚከፍል፣ ረሃብ የሚችል፣ ውሃ ጥማት የሚችል፣ 4 ቀን ሙሉ ያለምንም ውሃ ጥማት ተዋግቶ ምን ብሎ ህይወቱን አቆይቶ የሚችል አቅም ያለው፣ ስልጠና ተሰጥቶት ወታደራዊ አቅም፣ ተኳንዶ፣ የተለያዩ ነገሮች፣ መሳሪያ፣ የተለያዩ መሳሪያዎች መተኮስ የሚችል አንተ እንዴት ነው ልዩ ኃይል ብለህ የምሰጠው? ህዝብ ስለገደለ፣ ህዝብን ግደለው ብለህ ስልጠና ስለሰጠው ብቻ ልዩ ኃይል ትሰጠዋለህ? ህዝብን በአጠቃላይ ይሄ እንደዚህ አድርጓል፣ አንድ ቦታ ላይ ረብሻ ነሳ እከሌ ነው ብሎ ጣት ከተጠቆመበት እንዳለ ጨፍጭፎ መግደል ይኸው አይተናል እኮ አዲስ አበባ ላይ ለምሳሌ እዩት እስቲ፣ እዩት እስቲ። አሁን ለምሳሌ መስቀል አደባባይ ላይ አንድ ሰው ሲጨፈጨፍ ነበር። እዩት እስቲ ያንን ሙስሊም አባት የሰባት ስምንት ነው ሲጨፈጭፉት ነበር። እዩት እስቲ ቅርብ ጊዜ የወጣውን ፖሊስ እንትን የልዩ ኃይል እንዴት አድርጎ እዛ መሬት ላይ ሲጨፈጭፉት የነበረው አያችሁት? ይሄ እኮ ነው፣ ሌላ ነገር የለውም። ይሄ ነው እኮ ወገኖቼ፣ በጣም የሚያስቅ ነገር እኮ ነው። እኔ እውነቱ ነው የምነግራችሁ። እናንተ በጣም ትገርሙኛላችሁ። እስቲ በአጠቃላይ እስቲ ወደዚህ ወደ ዋናው እንሂድ። እስቲ አሁን ለምሳሌ እንግዲህ ፖሊስ ወደ ፈጥኖ የድሮ ፖሊሶች እስቲ ምንድን ነው ማድረግ የሚችሉት? አንድ ፖሊስ ይኸውላችሁ እንግዲህ የድሮን አንድ ፖሊስ ስልጠና መውሰድ ያለበት፣ አንድ ፖሊስ መጀመሪያ ስልጠና መውሰድ ወንጀል መከላከል፣ ሁለት ወንጀል መርምሮ ለህግ ማቅረብ፣ የድሮ ፈጥኖ ደራሽ ማለት ነው እንግዲህ የድሮ ፖሊሶች ማለት ነው። እንደው አሁንም የአዲስ አበባ ከተማ ፖሊሶቹ ይህንን ያደርጋሉ። ሶስተኛ ተጠርጣሪውን ግለሰብ ሰብአዊ መብቱን መጠበቅ። አራተኛ እንግዲህ ራሱ ማለት ነው ስልጠና እዛው ስንል መሳሪያ ፈቶ መግጠም ስልጠና መውሰድ አለበት ይላል። አምስተኛ ተኳንዶ ትምህርት ማለት ነው የራስ መከላከል ስልጠና መውሰድ አለበት ይላል። እሺ፣ ስድስተኛ ይላል የኢትዮጵያ ህገ መንግስት ከመጀመሪያ ጀምሮ መማር አለበት ይላል። እንግዲህ ፖሊስ ስልጠና ስትወስድ ማለት ነው ወገኖቼ። እሺ፣ ሰባተኛ ይላል እንግዲህ አንድ ተጠርጣሪ በቁጥጥር ስር ለማዋል ይላል፣ በቁጥጥር ስር ለማዋል ለምሳሌ ይላል እጅ ከፍንጅ ከሆነ ማለት ሂዶ መያዝ ይችላል እስከ ቤቱ ድረስ ገብቶ ይላል። ግን ይላል ያ ተጠርጣሪ ይላል ያ ተጠርጣሪ ማለት ነው አንድ ተጠርጣሪ በቁጥጥር ስር ለማዋል የፍርድ ቤት መያዣ አስወጥቶ ማለት ነው ልክ ማታ ሂዶ ቤቱን ከቦ እስከ ጠዋት ድረስ ማለት ነው እስኪነጋ ድረስ ቤቱን ከቦ ቀጥታ ምን ማድረግ አለበት? ለተጠርጣሪው የፍርድ ቤት ማዘዣ መያዣ ሰጥቶት በቁጥጥር ስር አውሎት ቀጥታ ወደ ፍርድ ቤት መመለስ አለበት ይላል። እሺ፣ ይህን ልብ በሉልኝ። ስምንተኛው ላስቀምጥላችሁ አንድ ፖሊስ ስልጠና የሚወስደው ማንኛውም ተጠርጣሪ ይላል በፍርድ ቤት እስኪወሰንበት ድረስ ይላል በሰራ ወንጀል ምንም እንኳን ተጠርጣሪው በፍርድ ቤት እንግዲህ ተጠርጣሪ ማለት ነው ወንጀለኛ ነኝ ብሎ ቢያምንም እንኳን ይላል፣ ምንም እንኳን ወንጀለኛው ጥፋቱን እኔ ወንጀለኛ ነኝ ብሎ ቢያምንም እንኳን ይላል በፍርድ ቤት ወንጀለኛ ነው ተብሎ እስኪወሰንበት ድረስ፣ ወንጀለኛ ነው ተብሎ እስኪወሰንበት ድረስ ፖሊስ ወንጀለኛ ነው ብሎ መጥራት አይችልም ይላል። ተጠርጣሪ ብቻ ነው ብሎ መጥራት የሚችለው ይላል። ተጠርጣሪ ብቻ ነው ብሎ ማስቀመጥ የሚችለው ይላል ፖሊስ። ምክንያቱም እራሱ ተጠርጣሪው ለፖሊስ አምኖ ወንጀል አምኖ ፍርድ ቤት ወንጀለኛ ነህ ብሎ እስኪወስንበት ድረስ ፖሊስ ማለት ነው ወንጀለኛ ነህ ብሎ መጥራት አይችልም። ምክንያቱም ፍርድ ቤት ነው መወሰን የሚችለው። ይሄንን ሁላ ህግ መውሰድ አለበት ይላል። እሺ፣ አሁን ሊቀ ሰይጣን ወያኔ እንደው ልዩ ኃይል ይሄን ሁላ ተወስዷል ይወስዳል። እናንተ ቤት ትሰጣላችሁ። ምክንያቱም ልዩ ኃይል ፖሊስ ይሄን ሰጡትማ። ለምን ነው የሚሰጡት?
ግን ይኸውልህ ልዩ ኃይል፣ special force ሁለቱም ፈጥኖ ደራሽን ቅድም ነግሬያቸዋለሁ። ሁለቱንም ህግ ያውቃል ብያቸዋለሁ። የፖሊስ ህግም ማለትም አንደኛ የ military የጦር እንትን እንግዲህ የ military ውንም ማለት ነው እንግዲህ የጦር ሰራዊት ስልጠና ይወስዳል። አስቡት፣ ፈጥኖ ደራሽ ከእንደገና ፖሊስም ይወስዳል ስልጠና። ምክንያቱም እንግዲህ አገር ሰላም ድንበር ሰላም ሲሆን ወደ ህዝቡ ገብቶ ህዝብ ሰላም ማስከበር ምን ማለት፣ ከእንደገና ወንጀል መከላከል፣ ወንጀል መርምሮ ለህግ ማቅረብ፣ ይሄ ሁሉ ስልጠና ወስደዋል። ህዝብንም ገብቶ የህዝብ ማከል ያገለግላል። የአሁኑ ግን ስለ ህግ ያውቃል? ስለ ኢትዮጵያ ህገ መንግስት አንብበዋል? ከድሮ ጀምሮ አንብበዋል? አስነብባችሁታል? ስለ አንድ ሰው መብቱ፣ ራሱ መብቱ እንዴት መከላከል እንዳለበት አንብባችኋል? ግደለው፣ ፍለጠው፣ ቁረጠው አይደለም? ይሄንን ያስተማራችሁት። ይሄ ነው እንግዲህ እውነቱ ስልገባ፣ ከዚህ ውጭ ሌላ ነገር የለውም። ስለዚህ ማለት ነው እንግዲህ እዚህ ላይ አሁን ለምሳሌ paramilitary ማለት ነው የጦር ሰራዊት ሙሉ ስልጠና ነው የሚወስደው። ሙሉ ስልጠና ማለት የተለያዩ ቦምብ ማፈንዳት፣ ቦምብ ማምከን፣ ፈንጂ መጥመድ፣ ፈንጂ ማምከን፣ ዲሽካ መተኮስ፣ መትረየሶችን ምናምን ሁሉን ነገር ይወስዳል። ልዩ ኃይል እንግዲህ ፈጥኖ ደራሽ ማለት ነው። ይሄ ቡድን ማለት እንግዲህ ልክ ማለት ህዝቡን የሚገል ብቻ ነው ስልጠና የሚሰጠው። አስቡት። ስለ ፖሊስ፣ ስለ ህዝብ እንዴት መጠበቅ አይሰጠውም። ስለ ህገ መንግስት አያውቅ። ስለ ወጣ ህዝቡ የራሱን መብት እንዳለው፣ መብቱ እንዲያከብሩለት ስለዛ አያስተምሩትም። የሚያስተምሩት ስለ ግድያ ስለምን ነው የሚያስተምሩት? እኮ በጣም የሚገርማችሁ ኮልፌ ላይ ያለው እንግዲህ ኮልፌ ላይ ያለው የፖሊስ ስልጠና፣ የፌዴራል ልዩ ኃይል ፖሊስ ስልጠና እዛ ላይ ይማራል። ገና በጣም በዛ ሲል ደግሞ እዛ ላይ ትንሽ ሰው ነው ስልጠና የሚሄደው። በጣም በዛ ሲል ወደ ውርሶ ነው የሚላከው። ወደ ውርሶ ሄዶ ለየት ባለ ስለ ግድያ ልዩ ኃይል በተለያየ በጣም በምንድን ነው እንትን የሚሉት? በዘረኝነት ይነግሯቸዋል። ኦሮሞ ከሆነ ስለ ዘረኝነት ያስተምሩታል። ጨካኝነት፣ ስለ አረመኔነት፣ ስለ ኢትዮጵያዊነት እንዳያውቅ፣ ስለ ኢትዮጵያ ህገ መንግስትነት አያስተምሩትም። ጭካኔ፣ አረመኔ፣ እንዴት መግደል እንዳለበት፣ እንዴት አድርጎ ማረድ እንዳለበት፣ እንዴት አድርጎ መዝረፍ እንዳለበት፣ ምንም ተጠያቂ እንዳልሆነ በሁሉ ነገር ይነገረዋል። ይሄ ነው ስለ ዘረኝነት። አማራ ከሆነ ስለ ዘረኝነት፣ ልዩ ኃይል ላይ ሆኖ ምን ብሎ ስለ ህዝቡ መጠበቅ አለ፣ ህዝቡ እንዴት መግደል እንዳለበት፣ ጭካኔ፣ አረመኔነት ነው የሚያስተምረው። ይሄ ቡድን ማለት ዲሽካ ሁላ፣ ዲሽካ መሳሪያ ሁላ እስከ መተኮስ ያስተምሩታል። ድሮ ፈጥኖ ደራሽ ላይ ይሄም እንደዛው ይሄ ህዝብ ላይ ለመግደል የተለያዩ መሳሪያ ስናይፐሮች ምኖችን እንትን እንዴት አድርጎ መተኩሶ መግደል እንዳለበት ነው የሚያስተምረው። ይሄ ስለ ዳር ድንበር ላይ ጠላትን አይደለ። ይሄ የፈጥኖ ደራሽ ዳር ድንበር ላይ ጠላት ያለውን እንዴት አድርጎ መመከት አለበት፣ እንዴት አድርጎ የተለያዩ መሳሪያ መተኮስ አለበት ብሎ ያስተምራል። የዚህኛው ስቃይ፣ የዚህኛው መጥፎነቱ ደግሞ ህዝብ ላይ እንዴት አድርጎ ተኩሶ መግደል እንዳለበት፣ ስናይፐሮች፣ የተለያዩ ቦምቦች፣ ቦምብ እንዴት አድርጎ ህዝብ መካከል ጠምዶ ምን ብሎ ማፈንዳት እንዳለበት ይሄን ሁላ ነው የሚያስተምር። እስቲ ለማንኛውም ወደ ሶማሌ ክልል እንግባላችሁ። ወደ ሶማሌ አጭሩ ወደ ሶማሌ ክልል እንግባልና ከዛ በኋላ ርዕሱን እዚሁ ላይ እንትን እንላለን፣ እዚህ ላይ እናጠቃላለን። ወደ ሶማሌ ልዩ ኃይል ክልል እንግባ እስቲ። እንግዲህ አሁን ለምሳሌ እዚህ ጋር ቅድም ነግሬያቸዋለሁ ስለ ህገ መንግስቱ ማለት ነው። አንድ point እንግዲህ የጥንቱ ፖሊስ ሰራዊት እንግዲህ ፈጥኖ ደራሽ ማለት ነው double oriented እንግዲህ ስልጠና ይወስዳል ብዬ ያስተምር የፖሊስና የ military ሰራዊት ስልጠና ይወስዳል ነው እንግዲህ። ስለዚህ አሁን ስለ ሶማሌ ልዩ ኃይል እንግባ እስቲ። ቀጥታ ወደ ዋናው ለማንሳት የፈለግነው እንግባ እስቲ። ወደ ሶማሌ ልዩ ኃይል ምርመራ እንትን እንግዲህ ስንገባ ማለት ነው የሶማሌ ልዩ ኃይል እንግዲህ እዚህ ጋር ዋናው መግባት አለብን። የሶማሌ ልዩ ኃይል ማን ነው ያሰለጠነው? ማን ነው ያሰለጠነው? ምክንያቱም አጋዚ ነው ያሰለጠነው። ለምንድን ነው የሰለጠነው? እዚህ ጋር ነው ዋናው እንትን ማለት አለብን። ይሄ አጋዚ አሁን ባለፈው አምነስቲ ኢንተርናሽናል ይሄ ሰራዊት ያለምንም ቅድመ ሁኔታ መበተን አለበት ብሏል። ያለምንም ቅድመ ሁኔታ ተበትኖ ህዝብ ላይ እልቂት፣ መከራ፣ ዝርፊያ፣ ህዝብ ላይ ብዙ ነገር ያደረሰ ይሄ መበተን አለበት ብሏል። የሶማሌ ልዩ ኃይል ወገን ምስጢር አለው፣ የሆነ ምስጢር አለው፣ በጣም ትልቅ ምስጢር አለው። በጣም የማይነካ የማይደፈር ምስጢር አለው። ይሄ ምስጢር ማለት እንግዲህ ይሄ ልዩ ኃይል አንደኛ ምዕራባውያኖች እጅ አለበት። ምዕራባውያኖች ሶማሌ ለመገንጠል መጀመሪያ በወታደራዊ አቅም ራሷን መገንባት አለባት ነው ዋናው point ኡ፣ አንኳር point ኡ። አንቀጽ 39 የሶማሌ ክልል ለመጠየቅ መጀመሪያ ምን ማድረግ አለባት?
የራሷን በወታደራዊ ኃይል መገንባት አለባት ይላል። በመቀጠል የኦብነግ ሽምቅ ውጊያ ተዋጊዎች በሽርጥ እየመጣ በሽርጥ እየመጣ ሊቀ ሰይጣን ወያኔ እየደፋው እየደፋው ከእንደገና ቻይናዎችን እያንዳንዱ ነዳጅ የሚያወጣውን ምን ቦታ ላይ ቱሪስቶችን እየደፋ ምናምን ሲያስቸግር አማጺውን መቆጣጠር ስላልቻለ፣ አማጺው ደግሞ በጣም የሚገርማቸው ነገር የወታደራዊ ልብስ አይደለም፣ ሽርጡ ስር ምን መሳሪያ ይዞ ነው የሚመጣው። የኦብነጉ ማለት ሽርጡ ስር እየመጣ ጣ ጣ ጣ ጣ አዳጣድፎ ማለት ወደ ጫካ ላይ ቀጥታ ወደ በረሃው ጫካ ይገባል። በዚህ አይነት ሊቀ ሰይጣን ወያኔ ሊቋቋመው ባለመቻሉ ምን አደረገ? እሾህን በሾህ አለና ከሶማሌ ክልል ልዩ ኃይል ምን አደረገ? ቀጥታ ማለት ነው ልዩ ኃይል ብሎ መሰረተ። ዋና ልዩ ኃይል የተመሰረተችዋ ምስጢሯም እቺ ነች። ልዩ ኃይል ተባለ እንጂ ኦሮሚያ ላይ ልዩ ኃይል የለም። አማራ ላይ ልዩ ኃይል ተባለ እንጂ የለም። ራሱ ልዩ ኃይል ያደረገው፣ ራሱ ልዩ ኃይል ብሎ ያስቀመጠው ህዝቡን የሚገሉ ተጠሪነታቸው ቀጥታ ለግርማ ማንጁስና ለተክላይ ፀሐይ ነው። የትኛውም ቦታ ላይ ልዩ ኃይል ማንኛውም ግድያ ምናምን ሲፈጽም እነዛ ሰዎች በኦሮሚያ ክልል ያሉት ልዩ ኃይሎች አይደሉም። ኦሮሚያ ውስጥ ይቀመጣል እንጂ ኦሮሚያ ውስጥ ከኦሮሚያ ውስጥ ይሆናል እንጂ እዛ ውስጥ የራሱ ወገን አስገድሎ ተጠሪነቱ ግን ለግርማ ማንጁስ ነው። ተጠሪነቱ ለተክላይ ፀሐይ ነው። ምክንያቱም በየቦታው ላይ ሂዶ ለእንትን ከአዲስ አበባ ተነስቶ በጣም ወንጀሎች ለመፈጸም ባለመቻላቸው፣ ለምሳሌ ጋምቤላ ለማንሳት እንችላለን። ጋምቤላ ላይ የተፈጸመውን፣ ለምሳሌ ሐዋሳ ሎቄ ላይ የተፈጸመውን፣ እነዚህ ፈጥኖ እንትን ልዩ ኃይል ነው ይሄንን ላይ የፈጸመው በተለያዩ ቦታ። ከዛ በኋላ ምን አደረጉ? እሾህን በሾህ በአካባቢ ላይ ልዩ ኃይል በፖሊስ ስር ሆኖ፣ ልዩ ኃይል በፖሊስ ስር ሆኖ እንትን ይባላል። ምክንያቱም ልዩ ኃይል ብለን ካስቀመጥ በህገ መንግስት ያስከሰናል። በህገ መንግስት ስለማይቻልና ስለማይፈቀድ በፖሊስ ስር ሆኖ፣ ልዩ ኃይል በፖሊስ ስር ሆኖ በክልሎች ስር በፖሊስ ስር ይሁን ተብሎ ተቀመጠ። በዛ የተነሳ ኦሮሚያ ላይ ልዩ ኃይል ፖሊስ አለ፣ ኦሮሞን ይገላል። ከዛ በኋላ ተጠሪነቱ ለእነ ግርማ ማንጁስ ነው። አማራ ላይ እንደዛው አማራን ይገላል። ተጠሪነቱ ለእነ ግርማ ማንጁስና ለእነ ተክላይ ፀሐይ ነው። አሁን እንኳን ግርማ ማንጁስ ተባራለች፣ ተነቅላለች፣ ለተክላይ ፀሐይ ማለት ነው። ምንም ችግር የለው። ስለዚህ ማለት ነው አሁን ወደ አብዲሌ እንመለስ፣ ወደ ዋናው ጨዋታ። ይሄ እንግዲህ አብዲሌ አሁን ሶማሊያ ያለው አካባቢ አሁን ስለ ኢትዮጵያ ህገ መንግስት ያውቃል? ስለ ኢትዮጵያ ህገ መንግስት ተምረዋል? እዛ አካባቢ ላይ ምንም ከፖሊስ ጋር አገናኘው ልዩ ኃይሉ። ልዩ ኃይሉ እንግዲህ ወታደራዊ ማለት ነው። ሙሉ ወታደራዊ ማለት 12፣ ይኸውልህ፣ አንድ ክፍለ ጦር፣ ሁለት ክፍለ ጦር ነው ያለው። ይሄ ቡድን ሁለት ክፍለ ጦር ነው ያለው። እንግዲህ በአካባቢው ላይ አንድ ፖሊስ ማለት የራሱ ባጀት አለው ወገኖች፣ የራሱ ባጀት አለው። የራሱ ህዝብ ብዛት ያህል፣ የከተማው ህዝብ ብዛት ያህል፣ የከተማው ከተማዎቹን ያህል፣ በከተማዎቹ መሰረት ኮታ እየመደበ ምን እያለ በባጀቱ፣ በአመታዊ ባጀቱ ፖሊስ ምናምን እያሰለጠነ ምን እያለ ለየአካባቢ የሰላም ጥበቃ እንዲያደርጉ እንትን ይላል። ክልሎች የራሳቸውን እንትን ኮታቸውን እያዩ ፖሊስ ሰራዊትን ያሰለጥናሉ። እያንዳንዱ ዘጠኙ ክልሎችና ሁለቱ መስተዳደር ከተሞች፣ እንግዲህ ሁለቱ የከተማ መስተዳደር እንግዲህ አዲስ አበባና ድሬዳዋ ማለት የራሳቸው እንትን። ስለዚህ ማለት ነው አሁን ለምሳሌ 12 15 ሺህ ልዩ ኃይል የተባለው የአብዲሌ እንደው አንዳንድ ነገር እንደው እዚህ ጋር ልጠይቃችሁ እስቲ። ሁለት ክፍለ ጦር እኮ ነው። አንድ ክፍለ ጦር 12 ሺህ ነው ተባለ። ውጊያ ላይ ያለ ቢመታ እንኳን 8,000 ክፍለ 8,000 እስከሆነ ድረስ አንድ ክፍለ ጦር ይሆናል ተባለ። አስቡት። ይሄ ክፍለ ጦር ማለት ሁለት ክፍለ ጦር ነው። ይሄ ሶማሌ ክልል ደግሞ ያለው ስንት ከተማ ነው ያለችው? ስንት ከተማ ነው? የህዝብ ብዛት ውስጥ የቆዳ ስፋት ነው እንጂ የህዝብ ብዛት ውስጥ 6 ሚሊዮን አይሞላ። እንዴት ነው ሁለት ክፍለ ጦር በልዩ ኃይል የተቀመጠለት? አይ ቀላልቱ እኮ 38 ሚሊዮን ያለው የኦሮሞ ህዝብ እራሱ ማለት ከ10 ሺህ አይበልጥም ፖሊስ ሰራዊቱ። የአማራም እንደዛው በጣም ይገርማቸዋል። ከ10 ሺህ ይኸውልህ በጣም በህዝብ ብዛት አላቸው። በጣም ብዙ ከተማ አላቸው። 10,000 አይሆኑም። 10,000 አይሆኑም። በየከተማው ላይ እንዳለ ቢቆጠር ምን ቢባል እያንዳንዱ ከሚሊሻው ጋር ቢቆጠር 10,000 አይሆኑም። እንግዲህ አስቡት የሶማሌው 6 ሚሊዮን፣ እንግዲህ በጣም ገበሬው ምኑ ሙሉ ከተማ የሌለው ሁላ ማለት ነው። ይሄ ሁላ ህዝብ እንግዲህ ማለት ነው 6 ሚሊዮን አይደለም እንግዲህ ወደ አራት ከምናምን ነጥብ አራት ነጥብ ምናምን ሚሊዮን ነው። ከተማ ስፋቱ እንግዲህ አስቦ አማራ ማለት 38 33 ሚሊዮን፣ ኦሮሞ ደግሞ ማለት 38 ሚሊዮን። እንደው በህዝብ ብዛት እንደው ስለዛች ነገር ብዙ መናገር አንፈልግም። ምክንያቱም ብዙ ምስጢር ውስጥ ከገባን፣ እዛ ምስጢር ውስጥ ከገባን ሊቀ ሰይጣን ወያኔ 1983 ዓመት ካለ ሲመጣ የአማራ ህዝብ 16 ሚሊዮን ነጥብ ምናምን ነበር ይላል። የኦሮሞም 17 ነጥብ ሚሊዮን ነጥብ ነበር ይላል። ልዩነቱ 1 ሚሊዮን ነበር ይላል የአማራና የኦሮሞ። ምክንያቱም ያ data ራሱ እንዴት እንደጠፋ እንዴት እንደሆነ በጣም በጣም ውስብስብ ያለው ነገር ነውና ብዙ ነገር እዛ ውስጥ አንገባ፣ ይቅርብን። እኛ ለኢትዮጵያ ሲባል አይጧ ትለፍ ብዙ ነገር እናውቃለን። ሊቀ ሰይጣን ወያኔዎች ምን እንደተደረገ እናውቃለን። ግን ለኢትዮጵያ ሲባል አይጧ ትለፍ ግድ የለም እንለፋቸው። እዚህ ላይ እንግባ፣ እዚህ ላይ እንደዚህ ላይ። ስለዚህ ማለት ነው እንደው አብዲ ኢሌ እንዴት ነው ሁለት ክፍለ ጦር ያስቀምጠው? ሁለት ክፍለ ጦር እንግዲህ አንደኛ ይሄ ነገር ሊታወቅ ይገባል። ይሄ ነገር መታወቅ ያለበት ምክንያቱም እንግዲህ ይኸውላችሁ የሶማሌ ልዩ ኃይል እንግዲህ በምዕራቢያኑ ተንኮሎ እንግዲህ ይሄ የተፈጠረ ማለት ነው። ይሄ ልዩ ኃይል የተፈጠረው በምዕራባውያን ተንኮል ነው። እንግዲህ በዝርዝር እንመልከተው እስኪ። ምክንያቱም ይሄ ቡድን ማለት እንግዲህ በጣም ትልቅ ገንዘብ ነው የሚከፈለው ለዚህ ጦር ሰራዊት ማለት ነው። ይሄ ጦር ሰራዊት ማለት ሁለት ክፍለ ጦር ነው። በአጠቃላይ ሁለት ክፍለ ጦር ነው። አስቡት። አብዲ ኢሌ እንግዲህ አብዲ ኢሌ ቀንበላው ማለት ቀንበላው እንግዲህ አብዲ ኢሌ እብዱ አብዲ ኢሌ ቀንበላው ማለት ፖል ነቃይና ፖል ተካይ እንግዲህ ከ13 እንግዲህ ከ15 ሺህ በላይ ልዩ ኃይል ፖሊስ አለኝ ብሎ በሚዲያ ራሱ በሚዲያ በአፍ አውጥቶ ለለማ መገርሳ ለማስፈራራት መናገሩን ሁላችንም የምናውቀው ነገር ነው። እንግዲህ ይሄ የቅርብ ጊዜ ትውስታ ነው፣ ሁላችንም እናውቃለን። እንግዲህ እንዲህ ነው። እንግዲህ አንድ ክፍለ ጦር ማለት እየተዋጋ እንግዲህ ቢበተንም ምን ቢልም ቢጎልበትም እስከ 8,000 ከሆነ አንድ ክፍለ ጦር ይሆናል። ስለዚህ የሰውዬ 15,000 በላይ ነው፣ ሁለት ክፍለ ጦር አለው ማለት ነው። እንግዲህ አስቡት፣ አንድ ክፍለ ጦር ማለት ትክክለኛ normal ኡ 12,000 ሰራዊት ካለው አንድ ክፍለ ጦር ነው የሚሆነው በራሳቸው ህግ ማለት ነው። እሺ፣ እውነት የሶማሌ ልዩ ኃይል ፖሊስ ማለት ነው ሰራዊት ስልጠና ወስዷል? የሰራዊት ስልጠና እንግዲህ paramilitary እስከሆነ የሰራዊት የፖሊስ ስልጠና ወስዷል? አልወሰደም። ትምህርትም የለውም፣ እውቀትም የለውም፣ ህገ መንግስትም ስለምንም መማርም አይፈልግም። የሶማሌ ልዩ ኃይል የታወቀ ነው። ግድ ያለ እኮ ነው። ልዩ ኃይል ስለ ፖሊስ ስልጠና ምናምን አይወስድም። እንግዲህ ድሮ መጀመሪያ ነግራቸዋለሁ ፈጥኖ ደራሽ ምን እንደሆነ። ፈጥኖ ደራሽ አሁን ስሙ ተለውጦ ልዩ ኃይል ተባለ እንጂ ፈጥኖ ደራሽ ምን እንደሆነ ነግራቸዋለሁ። ሁለት ነገር ነው የሚማረው። የጦር ሰራዊት ሙሉ ስልጠና ይወስዳል። የፖሊስ ሙሉ ስልጠና ይወስዳል። ይሄ ግን የፖሊስ ሙሉ ስልጠና አይወስድም። ስለ ግድያ ነው የሚወስደው። አስቡት። ይሄ ልዩ ኃይል እንግዲህ የተባለው እንግዲህ መጨረሻ ላይ በቂም የመጨረሻ የኦሮሞ ህዝብ ላይ የተቀመጠ ነው። ኦብነግን ከመታው በኋላ የኦሮሞ ህዝብ እንዴት አድርጎ ማጥፋት አለበት። ይሄ ነው ዋናው። ይሄ ነው ዋናው እንትን ሀሳቡ ማለት ነው። የኦሮሞ ህዝብ እንግዲህ ከ5,000 ሰው በላይ ገለዋል። ይሄ ኃይል ማለት ነው። በጣም ብዙ ቤቶችን አፈናቅሏል። ብዙ ቤቶችን አቃጥለዋል። ይሄ ነው የሚባል የለም። ይሄ ቡድን ማለት አምነስቲ ኢንተርናሽናል በዚህ ሳምንት ማለት ለህግ ይሄ ቡድን የሚመራው ለህግ መቅረብ አለበት። ይሄ ቡድን እንዳለ ይሄ ሰራዊት ቀጥታ ተበትኖ መበተን አለበት ብሏል። እንደው ዶክተር አብይ እንደው power እዚህ ጋር የምታሳይበት ይመስለኛል። ምክንያቱም ይሄ ኃይል ተበትኖ ወደ መከላከያ ውስጥ መግባት አለበት። ተበትኖም አደጋ ነው የሚያደርሰው፣ እናውቃለን። ተበትኖም አደጋ ያደርሳል፣ በደንብ ጠንቅቀን እናውቃለን። ምክንያቱም የሰለጠነ ነው። ስለዚህ በቁጥጥሩ ስር ወደ መከላከያ ውስጥ ገብቶ መከላከያ ውስጥ መቀላቀል ነው ያለበት። ይሄ ኃይል በጣም አደገኛ ኃይል ነው። ስለዚህ የሚገባ ከሆነ እዚህ ጋር ይገባል። የሶማሌ ልዩ ኃይል እንግዲህ በአሁኑ ሰዓት ምንድነው ተብሎ ነው የሚጠራው? ትንሹ አጋዚ፣ ትንሹ አጋዚ ተብሎ ነው የምንጠራው። አንደኛ እንግዲህ የኦብነግ ሽምቅ ውጊያ ተዋጊዎችን እንትን ለመበቀልና እንትን ለማጥፋት ነበር የተዘጋጀው በምዕራባውያኖች ማለት ነው። ሁለተኛ የኦሮሞ ህዝብን ማለት ነው ከ5,000 በላይ እንግዲህ መግደል እና በተጨማሪ ህዝቡን ማፈናቀል ነው በዚህ ነው የተዘጋጀው። እንግዲህ ብዙ ጊዜ ይሄ ቡድን ማለት አንድ ነገር አለው። ይሄ ቡድን ማለት ነው በዛ አካባቢ ላይ ያለው መብቱ ልንገራችሁ። የሶማሌ ልዩ ኃይል መብቱ ልንገራችሁ። መብት አለው፣ የሆነ መብት አለው። እሺ፣ አንደኛ መብቱ ይላል ማንኛውም ሰው የመግደል መብት አለው ይላል። አስቡት። ሁለተኛ ይላል ሴት ልጆችን የመድፈር መብት አለው ይላል። መብቱ ነው የምነግራችሁ። የውስጥ ደንቡን መብቱ ነው እየነገርኳቸው ያላችሁት። የሶማሌ ልዩ ኃይል መብቱ ነው የምነግራችሁ። አራተኛ ይላል እናቶች አባት እንትን እናት ባይወለ ሚስት ማለት ነው ባል እጁ ወደ ኋላ አስሮ ሚስት ባልየው ፊት ለፊት መድፈር መብት አለው እያልኩ ነው። የውስጥ ደንቡ ነው የምነግራችሁ።
አራተኛ ይላል አሁንም እናትና አባት እጅ ወደ ኋላ አስሮ ይላል ሴት ልጆችን እናትና አባት ፊት ለፊት ለሁለት ለሶስት መድፈር መብት አላቸው ይላል። እሺ፣ አራተኛ ይላል ማንኛውም ሰው የመዝረፍ ማንኛውንም የመዝረፍ ሀብት የመካበት መብት አላቸው ይላል። ውስጥ ደንባቸውን ነው እንትን። ስድስተኛ ማንኛውንም ወንጀል ቢሰሩ ማንም ጠያቂ የላቸውም። ልክ እንደ ተወካዮች ምክር ቤት ያለመከሰስ መብታቸው የተጠበቀ ነው ይላል። ይሄ ነው ውስጥ ደንቡ። ይሄ ቡድን አምነስቲ ኢንተርናሽናል ቀጥታ ተበትኖ መበተን ያለበት የተባለው ውስጥ ደንቡን እነሱም አግኝተውታል። እኛ ውስጥ ደንባችን ቁጭ አድርገን እየነገርናቸው ነው። እንግዲህ ይሄን ቡድን ነው እንግዲህ አሁን ያለው የኦሮሞ ሕዝብ እንግዲህ አራቱ ህጻናቶችን ገሎም ብሎ አንዷን ህፃን እጇ ላይ የገደለውን እንደዚህ አይነት አሰቃቂ ደረጃ የደረሱት እነዚህ ናቸው። እንግዲህ የዛሬ ዓመት እንግዲህ ብዙ የምታዩት 1 ሚሊዮን የኦሮሞ ህዝብን እንግዲህ ከቤት ቤቱን እያቃጠሉ ምን እያሉ ንብረቱን ዘርፎ የገደሉት ገድለው አፈናቅለዋል። አሁንም በዚህ ልዩ ኃይል ማለት ነው ከ100,000 በላይ እንግዲህ ከ100 በላይ ቤቶችን አቃጥለዋል። ይህን ሰሞን ማለት 100,000 አልኳቸው ይቅርታ፣ 100 ነው። ከ100 በላይ ቤት አቃጥለዋል። እንግዲህ አምነስቲ ኢንተርናሽናል በዚህ ጉዳይ ላይ ይሄ ሰራዊት መበተን አለበት ብለዋል። የልዩ ኃይል አዛዦችም ለፍርድ መቅረብ አለበት ብሎ እንትን መግለጫ አውጥተዋል። አምነስቲ ኢንተርናሽናል መግለጫ ላይ ሄዳችሁ ገብታችሁ ማየት ትችላላችሁ። ይሄ በጣም አደገኛ ቡድን ነው ወዳጄ። የመጨረሻው አንድ ነገር ልንገራችሁ። ይሄ ልዩ ኃይል ማለት ካልተበተነ ነዳጁን ይኸውልህ፣ በነዳጁ የተነሳ ምዕራቢያኖች ማለት የምዕራቢያኖች ተንኮል አለበት። በምዕራቢያኖቹ ተንኮሎች እዚህ ጋር መታወቅ ያለበት ምዕራቢያኖቹ ነዳጁ ማለት ነው። ነዳጁ የዛሬ 1993 ላይ ነው እንግዲህ በ1993 አካባቢ ነው ነዳጁ ሙሉ በሙሉ የተገኘው። ልክ 1993 አካባቢ ነዳጁ እንደተገኘ ይሄ ቡድን ማለት ነው ምን ሆነ? ኦብነግ የሚባለውን ሙሉ በሙሉ ለመደምሰስ በአጋዚ ልዩ ኃይል በመለስ ዜናዊ ልዩ ትዕዛዝ እንዲመሰረት ተደረገ በውስጥ። ከዛ በኋላ ምን ተደረገ? የኦሮሚያ ሊያነሳ ነው ልዩ ኃይል ከተባለው እያንዳንዱ አማራም ሁሉም መኖር አለበት፣ ሁሉም ያነሳል፣ የሶማሌ ብቻ ከተሆነ ይባንንብናል ተባለ። ከዛ በኋላ ልዩ ኃይል የሚባለው በፌዴራል እንጂ በክልሎች ማሰልጠናቸው ክልሎች ማሰልጠን የሚችሉት የራሳቸው በራሳቸው ባጀት እንትን መድበው ብለው ፖሊስ ሰራዊት ብቻ ነው ማሰልጠን የሚችሉ። ከአካባቢ ወጣት አካባቢ ቋንቋ የሚችል ከአካባቢ ጋር መግባባት የሚችል ከአካባቢ ጋር ሁሉ ነገር እንትን ያለው በዛ ባማከለ ምን ባለ ፖሊስ ሰራዊት ከአካባቢ ላይ ተመርጦ አሰልጥኖ ምን ማለት አለበት ይላል። ይሄ ማለት እንደው እስከዛሬ 10 ዓመት ድረስ እስከዛሬ ከ10 ዓመት በኋላ እንግዲህ ያው እስከዛሬ ከ10 ዓመት በፊት ሰንዳፋ ያለው የፖሊስ ማሰልጠኛ እዛ ጋር ነው፣ እዛ ብቻ ነበር የሚሰለጥ ነበሩት። አሁን ግን ከሰንዳፋ ውጪ ኦሮሚያ ላይ ማሰልጠኛ አለው፣ የኦሮሚያ ፖሊስ ማሰልጠኛ አለው፣ የአማራ ክልል ማሰልጠኛ አለው፣ የትግራይ ክልል ማሰልጠኛ አለው፣ የደቡብ ክልል ማሰልጠኛ አለው። አሁን ደግሞ የበለጠ ነው ተስፋፍቶ ማለት ነው። ሁሉም ቦታ ላይ ማሰልጠኛ አላቸው። የአካባቢ የእያንዳንዱ ክልሎች የራሳቸው ማሰልጠኛ አላቸው። ገባ? በጣም የሚገርማቸው ነገር አሁን ማለት ነው ልዩ ኃይሉን በፖሊስ ስር ህገ መንግስቱ ስለማይፈቅድላቸው በፖሊስ ስር ነው ያስቀመጡት። ግን የሶማሌው እዚህ ጋር ምዕራቢያኖች ያ ነዳጅ ከወጣ በኋላ የሶማሌ ልዩ ኃይል ሁለት ክፍለ ጦር እንግዲህ ሁለት ክፍለ ጦር ማለት ቀላል አይደለም ወገኖች። በአሁኑ ሰዓት እኮ በጣም የሚገርማቸው ነገር መከላከያው ራሱ እኮ ወደ ሶማሌ ክልል ሂዶ ገብቶ የፈለገውን ማድረግ አይችልም። ይፈራል፣ ይፈራል። በጣም አድፍቶ ተኳሽ የመጨረሻ ኃይለኛ የሆነ ስልጠና የሰለጠነ በምዕራባውያኖች የፈለግከውን መሳሪያ መተኮስ የሚችል የኃይል ሚዛን ይሄን ያህል የተሰጠው ይሄ ቡድን ማፍረስ በጣም ከባድ ነው ለዶክተር አብይም ማለት ነው። በጣም አደገኛ ነው። ለዛ ነው ዶክተር ያለ እንትን አብዲሌ ጥብርር ብሎ ባለፈው ነግሬያቸዋለሁ። እንግዲህ ትንሿ ትግራይ እንደሆነች አሁን እንትን ሶማሌ ማለት ትንሿ ትግራይ እንደሆነች ነግሬያቸዋለሁ። ስለዚህ በነገው ላይ ይካተታል። እንደው ትንሿ ትግራይ የሆነችበት አሁን ለምሳሌ ማንኛውም ኮንስትራክሽን የትግራይ ከበርቴዎች ናቸው እንትን የሚሉት። ማንኛውም ፎቆች ያለው በትግራይ ከበርቴዎች ነው። ማንኛውም መንገድ የሚሰራው በትግራይ ከበርቴ ነው። ማንኛውንም ንግድ የሚደረገው ማንኛውም ንግድ የአካባቢ ሶማሌ አይደለም ንግድ ላይ የተሳተፈው። ሊቀ ሴጣን ወያኔ ከትንሽ ከሆቴል እስከ ከሻይ ቤት እስከ ማንኛውም ሆቴል፣ ማንኛውም ንግድ በሊቀ ሴጣን ወያኔ ላይ ነው። ስለዚህ ትንሿ ትግራይ ትባላለች። በነገራችን ላይ የትግራይ ልዩ ዞን ይባላል። የትግራይ ልዩ ዞን ይባላል። ትግራይ ልዩ ዞን ትባላለች። ስለዚህ አሁን ትግራይ ልዩ ዞን በተብላ ትግራይን እንትን ሶማሌን ይዞ ቤኒሻንጉልን ጋምቤላን ይዞ ቤኒሻንጉልን ከቤኒሻንጉል አፋርን ይዞ ከዛ በኋላ ከጅቡቲ ጋር ለመገናኘት ዋናው ምስጢሩ በጣም ብዙ ምስጢር አለው። ነገ በደንብ Horn Africa ጋር እያይዤ አስረዳቸዋለሁ። ስለዚህ ወገኖቼ የምዕራባውያኖች ተንኮል በጣም ኃይለኛ ተንኮል አለበት። ያው እንግዲህ ሶማሌ ልዩ ኃይል የሶማሌ ክልል መገንጠል አለበት የማለትና ነዳጁ የራሳቸው ነው ያለው፣ ነዳጅ አውጥተዋል፣ ራሳቸውን ይችላሉ። ከዚህ በኋላ ኦሮሞ ማጽዳት አለበት። ኦሮሞ ነው አካባቢ ላይ ሊገዳደረው የሚችለው። ስለዚህ ኦሮሞን ከአካባቢ ላይ ማጥፋት አለበት። ኦሮሞ መገደል አለበት። ራሱ ማስፋት አለበት። ምክንያቱም ኦሮሞ ነው ሊገዳደረው የሚችለው በማለት መጀመሪያ ኦሮሞ ላይ ዘመቻ መክፈት ይላል። ይህ ልዩ ኃይል ኦሮሞ መግደል ይላል። ኦሮሞ መዝረፍ ይላል። ኦሮሞ ማጥፋት ይላል። ኦሮሞ ማዳከም ከአካባቢ ይላል። ዋናው ይሄ ነው። ሁለተኛ ዓላማው ልክ ዚያድ ባሪ የሶማሌ ክልል እስከ አዋሽ ድረስ ነው ያለውን ያንን ለማስከበር መምጣት ይላል። እንደው ቅዠታቸው በጣም ደስ ይላል። በጣም ይገርመኛል አንዳንዴ ሐረርጌን ሁላ ጨፍልቆ ምን ብሎ እስከ አዋሽ ድረስ፣ አፋር ከዛ ጋር እስከ አዋሽ ድረስ ይመጣል። ይሄም እስከዚህ ድረስ እስከ አዋሽ ድረስ ይመጣል። ከዛ በኋላ እንደው በቃ እንዴት ነው በእናታችሁ ሀሳባችሁ እንዴት ነው? እንዴት ነው ሊቀ ሰይጣን ወያኔ እንደው ምኞታችሁ በጣም አንዳንዴ በጣም ግራ ይገባኛል። እሺ በጣም ይገርመኛል። ይሄ ሁላ ህዝብ የሐረርጌ ህዝብ እንዳለ ያልቃ እንትን ትጨርሰዋለህ ማለት ነው። እንደው ስታስበው ሊቀ ሰይጣን ወያኔ ትጨርሳለህ? Dhuguma hin fixxu? Dhuguma ilmaan Oromoo Harargeera hin fixxu? Hin fixxu? Warri Sumaalee kun hin fixxu? Warra liyyuu haayiliidhaan dhaabbatan kun uummata Oromoo fixanii dhuguma amma lafa Awaashii irratti dhuftanii lafni keenya Awaashiidha jettanii kaatanii amma lola kaasan kun dhuguma hin ta'a kun hin ta'a. ጥሩudha እንላለን። ይኸውላችሁ አሁንም ቢሆን የኦሮሞ ህዝብ ሆይ በጣም ይኸውልህ ልንገርህ፣ ልክ ይኸውልህ አሁን እዚህ ጋር ሌላ እንትን አይደለም። የኦሮሞ ወጣት ሆይ፣ አንተ ቄሮ ሆይ፣ አሁንም ቢሆን ይሄ ህዝብ እያለቀ ነው። ይሄ ህዝብ ማለት ይሄንን የኦሮሞን ህዝብ ለመግደልና የተዘጋጀ ቡድን ነው። ይሄ ልዩ ኃይል ማለት ይሄንን ኃይል ዛሬም ነገን አብረ ቆመ ይሄንን ህዝብ ማትታገደግ ከሆነ ይሄን ህዝብ ለመታደግ ደግሞ ምን ማድረግ አለብህ? ህዝባዊ አመፅ ተቀስቅሶ ምን ተብሎ ያለምንም ቅድመ ሁኔታ ይሄ ሰራዊት እንዲበተን ጫና መፍጠር። ይሄን ጫና የምንፈጥረው ምንድን ነው? ሊቀ ሴጣን ወያኔ የራሱ ሰራዊት ከዛ አካባቢ ላይ ያለውን ነገር ማንሳት። ሁለተኛ መሳሪያ በዛ በኩል ላይ ወደ ልዩ ኃይል እንዳይገባ ያለምንም ነገር ቄሮ ማገድና ማቆም አለበት። ከራሱ ከሶማሌ ይምጣለት መሳሪያ። ከሰሜን እየመጣ ኦሮሚያን አቋርጦ ወደ ልዩ እንትን ሶማሌ ልዩ ኃይል የሚገባው እንትን ይበል። ምክንያቱም ከውጭ ደግሞ ከሶማሌ ደግሞ እንዳይመጣ ይኸውልህ የኃይል ሚዛን የምዕራባኖች ኃይል ሚዛን በእነሱ ቁጥጥር ስር ስለሆነ ከውጭ ኃይል ከውጭ ማለት ከሶማሌ መሳሪያ ወደ ልዩ እንትን ወደ ሶማሌ ክልል አይገባም። ለምን? የውጭ ኃይሉ ያንዳንዷ ነገር ይቆጣጠራል። ከውስጥ ደግሞ መቆጣጠር ያለበት ቄሮ ነው። ከዛ በኋላ መሳሪያ ካልገባለት ምን አባቱ ይሆናል? ንፍሮ ይሆናል፣ ንፍሮ ይሆናል። ከዛ በኋላ እየተጋደረው እየተጋደረው ሙሉ በሙሉ እንዲቀላቀል ስልጣኑንና ቀጥታ ከፈለገ ወደ ሰራዊቱ እንዲቀላቀል ማድረግ፣ ካልሆነ ደግሞ ህዝብ እየገደለ ከዚህ በኋላ የማይኖርበትን ማስቆም። ልዩ ኃይል ቡድን ማለት እስካለ ድረስ አብዲ ኢሌ ሁሌም ቢሆን እያስገደለ ይኖራል። አብዲ ኢሌ ማለት ቀንበላው አብዲ ኢሌ፣ ፖል ነቃይና ፖል ተካይ፣ ይሄ አረመኔ ምንም ያልተማረ፣ የእባብ ስዕል አይቶ የወጣ፣ የሶስተኛ ክፍል ትምህርት እንኳን ያልተማረ ይሄ ቀንበላ፣ እውነቴን ነው የምልህ፣ ድረገጹ ላይ እንኳን ስለ ራሱ ማንነትና ስለ ራሱ ፍላጎት መጻፍ የማይችል፣ በስሩ ገጽ ላይ ሰው ነው የሚጽፍለት። ይሄን በል ይሄን በል፣ እሱንም ቀጥታ እንትን ጀነራሎቹ ይሄን በል ይሉታል። ከዛ በኋላ በሶማልኛ ይንጻፍ ይላል። ገባ? ይሄ ነው የሚደረገው። ስለዚህ ማለት ነው በህብረት ይሄ ነገር ለማስቆም ይሄ ነገር ማድረግ አለበት። ይሄን ነው የምላችሁ። Thank you so much። እንግዲህ እኔ በዚሁ ነው ማጠናቀቀው ማለት ነው። በዚሁ አጠናቅቄያለሁ ማለት ነው ወገኖቼ። እንግዲህ አንደኛ እዚህ ላይ ያላችሁ እስቲ ሰው ምን ይላል የሚለውን አስተያየት መቀበል ትፈልጋላችሁ። እዚህ ላይ አንድ የሰው ሀሳብ አስተያየት መስማት እንፈልጋለን ካላችሁ አንድ ቁጥር ጻፉ። የሰው አስተያየት እንቀበላለን። አይ ግድ የለም ይበቃናል ካላችሁ በዚሁ እናጠናቅቃለን ማለት ነው። ይሄንን ነው ብላችሁ ቶሎ ብላችሁ አንድ ቁጥር፣ የሰው አስተያየት ተቀበል ካላችሁ ቶሎ ብላችሁ አንድ ቁጥር፣ አይ ግድ የለም ይበቃናል ካላችሁ ሁለት ቁጥር። ይሄንን ነው እኔ ላስተናግዳችሁ ፈቃደኛ ነኝ፣ ላስተናግዳችሁ ፈቃደኛ ነኝ። ሁላችሁም ወይ አንድ ቁጥር ወይ ሁለት ቁጥር። ይሄንን ነው የምለው። አንፈልግም የሚል አለ፣ አንፈልግም የሚል አለ። ስለዚህ ይሄንን ነው የምላችሁ። ቶሎ በሉ። እኔ የራሳቸውን እንትን ነው። ቶሎ በሉ በፍጥነት አንድ ቁጥር። Okay፣ አንድ ቁጥር ደግማችሁ ተጻፉ። ሌሎቻችሁ የሌሎቹን ድምፅ ሌላችሁ። ወርቅ ህዝብ ምስኪን ያና ፍቅር አብዲ የፖል ሌባ። Okay፣ ኢትዮጵያ ኩዊን ሁለት ቁጥር ትላለች። ቶሌ መስፍን block አርግ አርግ። መስፍን የት? እኔ ሰው block አላደርግም። እዚህ ላይ block አይደረግም። የኔ እናት የዚህ page ህግ አታውቁም እንዴ? You always crying about። እሺ ሶል የሚገርም። Okay፣ እኔ እዚህ ጋር እንትን ቶሎ በሎ። እሺ እንትን አንድ ቁጥር እያላችሁ ነው። Bye ቶሌ። Okay፣ አንድ ቁጥር። Okay፣ እንትን okay፣ ይኸው ቪዲዮ ማድረግ ትችላላችሁ። ይኸው ቪዲዮ መስመር ተከፍቶላችኋል። አንድ ቁጥር። ልተኛበት በቃ አልፈልግም። አንተ በቃ ሌሎቹ በጣም ይፈልጋሉ ማለት ነው። አንተ ይኸው ለማትፈልጉ ላሽ በሉ በቃ። ስለዚህ ይኸው ቪዲዮ request አድርጌላችኋለሁ። ቪዲዮ ከፍቼላችኋለሁ። ታች ላይ ይኸውልህ ቪዲዮ ግቡና ቀስላ ይኸውልህ በእርጋታ አናግራቸዋለሁ። ደቂቃ እሰጣቸዋለሁ፣ እሰማቸዋለሁ። ፍላጎታቸውን ምናቸውን ሁሉ ነገር እሰማቸዋለሁ። የኔንም ትሰሙኛላችሁ። ይሄንን ነው የምለው። Thank you so much። ሁለት ሰው ሶስት ሰው መግባት ይችላል። እኔም ትልቅ ጦርነት ይጠብቀኛል። Okay፣ ቪዲዮ request አድርጉ። ቪዲዮ request አድርጉ። ቪዲዮ request ማድረግ ትችላላችሁ። Okay፣ እስቲ እዚህ ጋርም ላስገባላችሁ። ቆይ ቆይ አንዴ እዚህ ጋርም ልክፈትላችሁ። Okay፣ እስቲ ቶሎ ልክፈትልህ። Okay፣ ቆይ ረገ speaker ላይ አስካረገ ነው። Speaker ላይ ላድርግ፣ speaker ላይ ላድርግ። Okay፣ እሺ፣ speaker ላይ ላድርግህና ይኸው መደወል ትችላለህ። አሁን መደወል ትችላለህ። አሁን የደወልከው። እሺ፣ አንደተኛው እንተኛው ውረድ። እሺ፣ ቶሎ በል በፍጥነት። ማን ነው እዚህ ጋር? ኢያሱ ሰሎሞን። Okay፣ ይኸውላችሁ በፍጥነት ቪዲዮ የማይቀበል ሰው እዚህ ላይ እንትን ቪዲዮ request አድርገህ ማቶ አትውጣ እባክህ እባክህ፣ ከቻልክ ማለት ነው እንትን በል ከቻልክ ማለት ነው በፍጥነት ተቀበል። ካልቻልክ ደግሞ ቶሌ በእናትህ መስፍን የሚባል ባለጌ block አድርጎ፣ እኔ block አይደረግም፣ እኛ ህጋችን አይደለም። እሺ አንተም ቶሎ ውጣ እዚህ ጋር። እሺ ሌላ ሰው ማን አለ? እንዳለ okay። እሺ ይኸውልህ እያሱ ቶሎ በልና ቪዲዮ ተቀበል። ሁለት ጊዜ ቪዲዮ ረቀት፣ ሁለት ጊዜ አወረድኩ። ቶሎ በል በፍጥነት በፍጥነት ተቀበል። ይኸውልህ ፍጥነት ይኑር። ይህንን የማታረግ ከሆነ እኛ እንትን እንላለን። ሌላ ሰው ቀበላለሁ። Hello hello፣ ሰላም፣ እንዴት ነህ?
ሰላም። መቼም ይህ page የህዝብ page ነው እና አንዳንድ መጠናዊ ህጎች ቢኖሩት ደስ ይለኛል። ለምሳሌ መስፍን የሚባለው ሰው ስለ አብዲ አሊ ዛሬ ምናልባት አንተም ሰምተህ ሊሆን ይችላል፣ ሁላችንም ስለሱ ሰምተናል። አብዲ አሊን ጀግና የማለት ልብ ያለው ሰው ነው በ page ኣችን ላይ እና እኔ ምን እንደሆነ አላውቅም። ህግን መጻረር አልፈልግም።
ማን ነው?
መስፍን ነዋ። እዛ ላይ ያለው ስለ አብዲ አሊ ጀግና ብሎ ይጽፈዋል። እና ይህንን ነገር እንዴት ነው
አብዲ መስፍን የቱ ነው? መስፍን የቱ ነው?
መስፍን የሚባል አለ እዛ ፔጁ ላይ አላየሁትም። Block አድርገው እያሉ ሰዎች የሚጠይቁ ሰውዬ አብዲ አሊን ጀግና ብሎ ነው የተናገረው።
Okay ታዲያ ምንድን ነው መሰለህ፣ እንኳን እሱን አይደለም እኮ ወዳጆች፣ አንዳንድ ነገር ስሙኝ እንጂ ወገኖቼ፣ እንኳን አብዲ ኢሌን ጀግና አይደለም። እኔ እዚህ ጋር ሊቀ ሰይጣን ወያኔ ጌታቸው አሰፋንና እንትን ደብረጽዮንን ጀግና ይሉት የለ ታዲያ እነሱን ሁሉንም ታዲያ block እኛ እነሱንም block አላደረግንም። እነሱ ነፃነት እንስጣቸው እንጂ ይፈንዱበት፣ ይተንፍሱ። ገባችሁ ወገኖቼ?
ሁለተኛ okay፣ በጣም ጥሩ። አይ በጣም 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 ዛሬ ስለ አብዲ አሁን እሱ ጀግና የሚለው በእህቶቻችን ላይ በጆሯቸው ላይ ሽንት፣ በስጋቸው ላይ እሳት፣ አንገታቸውን እየበጣጠሰ ያለን ሰው እኔ it's okay እሱን ልለፈው እና ሁለተኛው ግን በአቦ በቀለ ገርባ ቢቢሲ ላይ የሆነ ነገር ተናግሮ ነበር የሚልም አይቻለሁ። ምናልባት እሱ review ቢደረግ ጥሩ ይመስለኛል በፔጁ አንጻር ማለት ነው። እሱን ለማለት ነበር የደወልኩት። አደዋወሌ እንኳን ስለ አብዲ የተናገረውን ሰውዬ plead ለማድረግ ነው ከአንተ ጋር ህጉን የፔጁ ትንሽ እንኳን በመጠኑ ህግ ቢኖረው ለማለት ነበር።
አይደለም። ይኸውልህ እዚህ ጋር ምንድን ነው መሰለህ ወዳጄ፣ አሁንም ልንገራችሁ ወገኖች፣ እኛ ይኸውልህ ማንም ሰው እዚህ ጋር ገብቶ የፈለገውን ነገር ቢል እኛ block አናደርግም። እዚህ ጋር ለምንድን ነው መሰለህ እኛ ያልተካሄደበት መንገድ ነው የምንሄደው። የራሳችን ደንብና ህግ አለን። ሰው block አናደርግም። ሰው በ block አይደለም መማር ያለበት፣ ራሱን ማስተማር፣ ራሱን ማስተማር የሚባለው ራሱን ማለት ነው። በንግግሮች እኔ በምናገረው ንግግሮች እኮ ራሱ አንድ ቀን ይገድላል። እናቱ እኮ ትሞታለች፣ ነገር እህቱ ይሞታል። ሊቀስታ ወያኔ እኮ ይገላል። እነሱ ጋር እየሰራ እኮ ይገላል። ስለዚህ ሲገለው ያ ልጅ እንደዚህ ብሎ ሲናገር እኔ ሰድቤው ነበር፣ ስለዚህ እኔ ነኝ ጥፋተኛ ብሎ ራሱን ይወቅሳል። ዛሬ block አድርገህ ራሱ እንዲወቅሰው ካላደረገው እንዴት ነው የሚማረው? እንዲማር ማለት ነው። ለዛ ነው
ቶሌ ስለ አቦ በቀለ ገርባ ትንሽ ማለት ይችላል።
ተናገርኩ እኮ መጀመሪያ ላይ።
ትንሽ ማለት ፈልጌ ነበር፣ ትቼው ነበረ፣ ግን አሁን መናገር ፈለኩ።
የራስን አስተያየት መስጠት ትችላለህ፣ ግን እኛ ይኸውልህ በምክር ነው የሄድነውና አንተ በምክር ሂድ። ገባ?
እና ምን ለማለት ነው፣ just በወያኔ በአሁኑ ሰዓት በብዙ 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 መንገዶቹ ግንኙነታችንን ለማፍረስ ጥረት ላይ እንዳለ ግንዛቤ ውስጥ ገብቶ የዚህን ሰውዬ አስተያየት of course ሁላችንንም ትንሽ ቅር አሰኝቶን ሊሆን ይችላል።
አቅጣጫው እንዳይወጣ።
አንተ ቅድም በአስተዋይነት እንደጠቀስከው፣ ነገር ግን አሁን ሰውየውን በስድብ ሆነ በማንቋሸሽ ሆነ የሚደረገው ነገር ከወያኔ ምንም የማይለይ ስለሆነ ወያኔዎች የሚያደርጉትን በዚህ page ባይደረግ ምናልባት የተሰማቸውን ስሜት መጥቀስ ይችሉ ይሆናል። ነገር ግን በመከባበር መሆን አለበት። የወያኔን ከበሮ መደለቅ የለብንም። ስለዚህ መጥቀስ ይቻላል። ነገር ግን በመዝረፍ ወይም ምንም አይነት መረጃ የሌለው ህዝብ ጋር በሌለው አይነት ቋንቋ መናገር ጥሩ አይደለም። Of course የተናገረው ትክክል ላይሆን እንደሚችል እስማማለሁ ሁላችሁንም። ነገር ግን ሰውየውን በመዝለፍ አይደለም። አንዱዓለም አራጌን እኔ ልሙት ነው ያለው ሲጀመር፣ እኔ ሞታለሁ እሱን ከምትገሉት ብሎ ያለ ሰው ነው የሰውዬ። እና ምንድን ነው የበስተኋላው ስራ፣ የወያኔ ስራ ምንድን ነው የሚለውን ነገር ሰከን ባለ አይምሮ የምናስብበትን መንገድ page ኣችን ይሄን እንዲያደርግ ለመናገር ነው። ይሄን ለማለት ፈልጌ ነው።
Okay ወገኖቼ፣ በአጠቃላይ ይኸውላችሁ አንድ ነገር ልንገራችሁ። አንድ ነገር ስንናገር ስለ ምክራዊነት ህዝቦች እንዳይራራቁ እንጂ ህዝቦች የሚከፋፍል ነገር እንዳንናገር፣ ህዝቦች የሚከፋፍል ነገር አስተያየት አንቀበልም። የሚመክርና ወደ አንድነት የሚያወጣ ነገር ነው መናገር ያለብን። ስለዚህ እባካችሁ አንድ ነገር የመጨረሻ ነገር ልናገር። እንደው ቪዲዮ የገባው ቆይ አንተ ጨርስና ከዛ በኋላ ለአንተ አንድ መልእክት አስተላልፋለሁ። መጨረሻ ላይ በጣም ትልቅ መልእክት አስተላልፋለሁ። ዲያስፖራ ላሉት አክቲቪስቶች የአማራ ህዝብ መፈናቀል ምን አባቱ እዛ ጋር ሄደ በጣም ብዙ ነገሮች እየተናገሩ ነው። የአማራ ህዝብ okay፣ ቪዲዮ ያለው ከወረድክ ልንገር። እኔ ይህችን መልእክት ብቻ ተናግሬ ነው እንደው የምጨርሰው። በዚሁ እኔ ይጠናቀቃለሁ። እባክህ እባክህ አንተ አሜሪካ ያለው እንደው ተናጋሪ ነኝ ትላለህ። ምንድን ነው ይሄ ሁላ አማራ ህዝብ ላይ አማራ ነኝ አንተ አማራ ነኝ ትላለህ። ከአማራ ውስጥ ነው የተወለድኩት ትላለህ። አንዳንዴ ደግሞ ስትፈልግ ጎንደሬ ነኝ ትላለህ። እንደው አንተ ያንተ እውቀት መኪና ላይ ተቀምጦ አማራ ህዝብ መስደብ ነው። ያንተ እውቀት የትም ቦታ ጅዋጅዌ መሄድ ነው። ያንተ እውቀት ሃይማኖት መለወጥ ነው። የተለያዩ ሃይማኖት መለወጥ ነው። አሁን ትላንትና የተናገርከው ነገር እንደው አይሰቀጥጥም? አይሰቀጥጥም? ይህ አይሰቀጥጥም? እንደው አንተ የፈለግከው ሃይማኖት ለውጥ መብት ነው አልክ። እኔን ስደበኝ መብት ነው አልክ። መብት አደረኩልህ። እኔን የመስደብ መብት አደረኩልህ። እባክህ ይኸውልህ ወንድሜ ስልክ ይኸውልህ እባክህ ስልክ አቁሜያለሁ። በቃ እሺ የኔ ወንድም። Okay፣ አሁንም ይኸውልህ እየሰማ ነው። ከዚህ በኋላ ይኸውላችሁ እንትን እንዳትሉ በቃ እኔ በዚሁ ነው የማቋርጠው እና እባካችሁ እንትን በሉ እንትን በሉኝ። እቺን ነገር ልናገር፣ ቅድም የረሳው ነገር ነኝ። አንዴ ልናገር፣ አትበጥብጡኝ። ሃይማኖት አለ። ከአንዱ ሃይማኖት ወደ አንዱ ሃይማኖት ትላልፋለህ፣ መብትህ ነዋል። እኛን የመሳደብና የመርጠርጠጥ መብትህ ነዋል። እንደው የአማራ ህዝብ እንዴት ምን አባቱ ሄዶ ኦሮሚያ ውስጥ ይኖራል ብለህ አንተ አማራ ነኝ የምትል እንዲያን ነገር ስትናገር አንተ ምስትህን ታዲያ ከሰሜን አሜሪካ ስታገባ እንዴት ነው ታዲያ? እንዴት ነው አንተ መብትህ ኖሮ ይሄው ህዝብ ለሁለት ተጋብቶ የሚኖረውን መጋባት የለበትም አንድ ላይ መኖር የለበትም የምትለው? እንደው ስምህን አላረሳም። እኔ እንደው እኔ እውነቴን ነው የምልህ። እኔ ስምህን የታወቀ እኮ ነው። ይሄ ስንት ጊዜ ሃይማኖት ለወጥክ ይታወቃል።
ስንት ጊዜ አማራን እንደመጨፈጨፍ፣ ስንት ጊዜ ኦሮሞ እንደመጨፈጨፍ ይታወቃል። እንደው እኔን የመስደብ መብት ሰጥቼ፣ እኔን የፈለግከው የመብደስ መብት ሰጥቼ፣ ትላንትና ይሄ ኦሮሞ እዛው ሲሄድ እንትን እግሩን አማራውን ኦሮሞ ሲሄደውን እግሩን መጥረቢያ እያልከው አውጣው ብለህ መናገር አይሰቀጥጥም እንዴ? እንዴት ይባላል? እንደው ሺህ ጊዜ ሚሊዮን ዶላር ቢከፈል፣ ሺህ ጊዜ ወይ ቢከፈል ሚሊዮን ዶላር እንዲህ አይነት ቃላት አይሰቀጥጥም ይባላል? ነውር አይደል? እንደው እንዲህ አይነት ነገር ይባላል? እንደው እኔ ምን የፈለግክ ጤናማ እብደት ቢኖርብህ፣ ጤናማነት ቢጎልብህ፣ እንዴት አንተ ይሄንን የሚያክል ህዝብ ማለት ይሄንን የሚያክል ህዝብን አብሮ ተጋብቶ አብሮ ተዋልዶ ማን ነው? ሂድና ጠይቅ እስኪ። ኦሮሞና አማራ ከሆነ የተጋባው እውነቱን ለመናገር ከሆነ በታሪክ ላይ ኦሮሞና አማራ ሳይናናቅ እንትን የተጋባ እኮ ነው። አንድ ላይ ተፈቃቅሮ የሚኖር እኮ ነው። እንዴት እንደዚህ ታዋርደዋለህ? ምን አረገ? ይሄ ህዝብ 27 ዓመት ሙሉ ስለተገደለ፣ ይሄ ህዝብ 27 ዓመት ሙሉ ጠላቴ ብሎ ስለገባበት፣ ይሄ ህዝብ ምንድን ነው ጥፋቱ? ምንስ ነው ጥፋቱ? ለምንድን ነው በዚህ እንደው አማራን ይሄን አደራጃለሁ ስትል የነበርኮ ያን ሁላ ቃላት ይሄ ሁላ ስትናገር አይሰቀጥጥም? እንደው እኔ ለእናንተ መልስ መስጠት አይደለም፣ እንደው እውነቴን ነው የምላችሁ ለእናንተ እኔ፣ ምክንያቱም ለእናንተ ወርጄ መልስ ማልሰጠው ከኔ ጋር አይመጥነኝም። እናንተ ከኔ ጋር አትመጥኑኝም። የኔን አይነት አመለካከትና የኔን አይነት አስተያየትና የኔን አይነት ምልከታ የላችሁም። ለህዝብ ክብር የላችሁም። ለህዝብ ምንም ክብር የሌላችሁ፣ ቅንጣት ያክል ለጤፍ ያክል ለህዝብ ክብር የሌላችሁ እንደ እናንተ እንዴት አድርጌ እናንተ መጥቼ እናገራለሁ? እናንተ እኔን ብትናገሩ ደስ ይለኛል። እንደውም እያስተዋወቃችሁኝ ማለት ነው። እኔን እያስተዋወቃችሁ ነው። በዓለም ላይ ያለው ህዝብ እያስተዋወቃችሁ ነው። እንዴት እንደዚህ ያን ነገር እንዴት ህዝብን ታዋርዳለህ? ህዝብ ማለት እኮ የሚኖር መንግስት ደግሞ የሚከፍላችሁ መንግስት ደግሞ የሚነቀልና ሌላ የሚተከል፣ እንዴት በህዝቦች መካከል ላይ ጥላሸት ይጣላል? እንዴት ይህንን አማራ እያሰደድከው አባረው ለምን አርፈህ ትቀመጥ ምን አባክ ትሄዳለህ እየተባለ ኢትዮጵያዊ የትም ሄዶ የመኖርና የትም ሄዶ የማረስና የትም ሄዶ እንደ ሀገሩ የትም ሄዶ ተዘዋውሮ መኖር ይችላል። እንደዛ ከሆነ እኮ ስንት ኦሮሞ እኮ አለ ወሎ ውስጥ ስንት ኦሮሞ አለ ንገረኝ ካልክ ታዲያ እንደዛ ካልክ ስንት ነገር እኮ አለ። እንደው ብዙ መናገር እኔ ብዙ ነገር ጣጣ ውስጥ መግባት አልፈልግም። ተውኝ። እኔ እንደው በፍቅር ልንገራችሁ፣ ተው። ይሄ ህዝብ ምን አደረገ? ይሄ ህዝብ የሚበደለው አለ፣ የሚሞተው እኮ ነው። ይሄ ህዝብ እየሞተ ነው ያለው። ይሄ ህዝብ ላይ ከእንደገና አባረህ በለው ይሄንን አማራ ብለህ መቀምንት ማለት ማወጅ ማለት ምንድን ነው? አያሳስባችሁም ወይ? አያማችሁም ወይ? ህመም አይሰማችሁም? ወንድም የለህም፣ እህት የለህም፣ እንደው አታስብም? እንደው ምን አይነት ነው ህዝብ ላይ ጦርነት መክፈት፣ ህዝብ ላይ ጥላቻ መርጨት፣ ህዝብና ህዝብ መጋጨት ምን ያስደስታል? ምን ያህል ገንዘብ ቢከፈል ነው? ሺህ ጊዜ ሚሊዮን ቢከፈል እንደዚህ አይነት ቃላት ትናገራለህ? እኔ ለመጀመሪያ ጊዜ እኔ እውነቴን ነው ብለህ ከ2012 ጀምሬ እኔ አውቃለሁ። 2012 ላይ በመለስ ዜናዊ ተጣልተን ከአንተ ጋር ተቦጫጭቀን ተነጋግረን እንትን ብለናል። ስለዚህ ማለት ለመጀመሪያ ጊዜ ማለት ነው እኔ አንተ የምናገርበት የመጀመሪያ ቀን ነው። ዛሬም ይሁን እኔ ስምህን ማንሳት አልፈልግም። እኔ ለምን እኔ ስምህን እዚህ ጋር አንስቼ እኔ ላስተዋውቅህ ገባ? እኔ ከሌ ነኝ እኔ ስም ምክንያቱም እኔ አንተ እዛ ጋር ቶሎሳ ብለህ ስትጽፍ ሰው እንዲገባና እንዲያየንና እንዲከፈልልህ ነው። እኔ ግን አንተን እንደዚህ ያን ነገር አይሰማኝም፣ እንዴ አልሰማም። ማንም ሰው አይከታተለኝ። እኔ የምነግርህ ለእውነትና ለህዝቦች ፍቅርና ለህዝብ ሲባል አንድ ቃላት መናገር ማለት በጣም መጥፎ ነገር አለው። አንተ ዛሬ ማለት ነው በቃ ሌሊቱ ሙሉ እንቅልፍ ተኛ አጣው። እግዚኦ ነው ያልኩት። የአማራ ህዝብ ላይ እንዲህ አይነት ድሮ አማራ ነኝ የሚል አማራ ላይ ዘመቻ እንደገና ነጠላ ቃብሉኝ ደግሞ ነጠላ ቃብሉኝ ጀርመን ያለችው ነጠላ ቃብሉኝ ደግሞ የባሱኑ ደስ አላት። ሰይጣና ደግሞ የእሱን ድምጽ ይዛ መጣ። የእሱ ትላንትና የተናገረውን ድምጽ ይዛ መጣ። Live ላስተላለፈችው፣ live ላስተላለፈችው ነጠላ ቃብሉኝ ደግሞ ጀርመን ያለችው ነጠላ ቃብሉኝ ደግሞ ታገኝ ተሳካላት። ለሰው ደግሞ አገዛት። እንዴት እንደሚተጋገዙ እዩት። ይሄ አማራ ህዝብ ላይ እንዴት እንደሚተጋገዙ እዩት። እኔ በጣም እውነቴን ነው የምልህ፣ እግዚአብሔር ምስክሬ ነው። እኔ እነዚህ ሰዎች ላይ ገብቶ የሚናገር ሰው እኔ እውነቴን ነው የምልህ፣ እነዚህ ማለት በቃ የአማራ ጠላቶች ናቸው ሁለቱ። ሁለቱ ድምጽ ይኸውልህ፣ ያኛው የተናገረውን ትናንትና ሌሊት ያችኛዋ ነጠላ ቃብሉኝ ደግሞ ያቺ ጀርመን ያለችው ነጠላ ቃብሉኝ የአሜሪካ ያለው ተናገረ።
ነጠላ አቃብሉኝ ደግሞ ነጠላ አቃብሉኝ ያቺ ጀርመን ያለች ደግሞ ድምፁ እንዳለ live ላይ አስተላለፈችው። ምን ያክል ይሰቀጥጣል! እንዴት ያማል! እንዴት የህዝብ ላይ ጦርነትና እንዴት እንደዚህ አይነት genocide እንደው ምን አለ እንደው የላችሁም ጠበቆች የላችሁም አላችሁ የላችሁም። እኔ እንደው ኢትዮጵያዊነት ጠበቃ ያለ የለም። ለምንድን ነው ጠበቃነት የተማራችሁት? ምንድን ነው ይናል ፍላጎታችሁን ንገሩን። መከሰስ የለባችሁም። ለምንድን ነው ሳንቲም ከፈለጋችሁ ንገሩኝ። እኔ የኢትዮጵያ ሕዝብን በጥፍሬ ቆሜ ሳንቲም ጠይቄ እነዚህ ሰዎች ይከሰሱ። የሚከሰሱበት ህግ አለ። ጠበቆች እናንተ ውጪ ላይ ያላችሁም እንደው እናንተን መተረብ እንደው ያስፈልጋል። እንደው በዚህ ጉዳይ ላይ እንደው አንዳንዴ ነው እናንተ ማለት ይኸውልህ ጠበቆች እናንተ በስንትን እንደው እንትን ሊቀ ሰይጣን ወያኔ እንግሊዘኛ ፕሬንት እንግሊዘኛ period እንዳለ ዶክተሮች ወሰዱት። ቀጥታ ወዴት ይወስዳሉ? በመስኮት ያልፋሉ። ውጭ ያላችሁት የኢትዮጵያኖች ጠበቆች አይምሯችሁ እንደዚህ የዘረኝነት ህግ ላይ በመስኮት ነበር ያለፋችሁት። በመስኮት ነው የምወጡት። አልተማራችሁ። እነዚህ ሰዎች እንዲህ አይነት ዘረኝነት አንድ ህብረተሰብን እንዲህ አይነት ስቃይ መከራ የሚያዋርድ ነገር ሲያደርጉ መክሰስ ያልቻላችሁ አቅማችሁ ያጣ ምንድን ነው? ይሄን ህግ አልተማራችሁም? በመስኮት ነው ሾልኳችሁ ወጣችሁት? ይሄ ህግ አልተማራችሁ? ኢትዮጵያዊነት ስሜት አይሰማችሁ? ኢትዮጵያዊነት ፍቅር የላችሁ? መሰባሰብ አልቻላችሁ? ምንድን ነው እሱ? እናንተ የኢትዮጵያ ጠበቆች ሆናችሁ በየሀገሩ ላላችሁ ይሄን ነገር ማድረግ ያልቻልክ ጠበቃ ነኝ ትላለህ፣ ለኢትዮጵያን ኢትዮጵያ ነኝ ትላለህ። ይሄ አሁን አለ እናንተ ጋር ኢትዮጵያዊነት ፍቅርም እናንተ ጋር እኮ የለም። እነዚህ ሰዎች በተገኙበት መከሰስና ቀጥታ የራሳቸው ቪዲዮ record evidence አለ እኮ evidence ቪዲዮቸው ፍርድ ቤት የሚያቆማቸው። እናንተ የኢትዮጵያኖች ጠበቃችሁ ሆናችሁ ይሄ ሁላ ህዝብ ላይ genocide እንዲፈጸም ይሄን ነገር ሲናገሩ መክሰስ ያልቻላችሁ እሺ ንገሩኝ። ሳንቲም ነው ችግሩ? እኔ ንገረኝ። በአንድ ቀን ውስጥ GoFund ያስከፍታለሁ። በአንድ ቀን ውስጥ ለእናንተ ማለት ነው 10,000 ብር ድረስ እንዲዋጣና በ10,000 ብር ሌሎች ጠበቆች ባሪስታዎች ተቀጥሮ ምን ብሎ ለፍርድ እንዲቀርቡና ለፍርድ በፍርድ እንዲጠይቁና ለሌላ ሰው መቀጣጫ እንዲሆኑ ይደረጋል። እያንዳንዱ ዘረኝነት የሚናገረው ለህግ መቅረብ ትችላላችሁ። እናንተ ታዲያ ኢትዮጵያዊነት ፍቅር የሌላችሁ፣ እናንተ መተባበር የማትፈልጉ፣ እናንተ ታች ላይ ይሄን ነገር ማድረግ የምትፈልጉ እናንተ ጋር ችግር አለ እኮ ችግር አለ እናንተ ጋር ጠበቆች ጋር። እኔ እናንተ እኔ እንደው ካፌ ክፉ አይውጣኝ ነው በቃ። እኔ በቃ አመመኝ። የሚያም ነገር ትላንትና የተደረገ ነገር ህዝብን ያላስቆጣ ትላንትና የተደረገና እዛ ጋር አሜሪካ ያለው ተናገረው ከእንደገና ነጠላ አቃብሉኝ የተናገረችው አስቡት እንዴት እንደሚያም። እነዚህ ላይ ይሄ እርምጃ ካልተወሰደ ምንድነው ጠበቃኝነታችሁ? ምንድነው ኢትዮጵያዊነታችሁ? የትኛው ነው? ወይ አንተ በቃ አንደኛውን ሌላኝ በለኛ ገባ። ይሄ ህዝብና ህዝብ እያጋጨ ምን እያየ እዚህ ጋር ማለት ነው። እነዚህ ለፍርድ እንደቀርቡ ቪዲዮ ማስረጃ እያለ የሚናገሩትን ቃላት ይሄ ነገር እያለ ይሄን ነገር ማድረግ ያልቻላችሁ እኔ ጠበቃ ነኝ እንዳትሉኝ ከዚህ በኋላ በቃኝ። እኔ እናንተ ነገር እንደው ሊበቃኝ ይችላል። ስለዚህ አሁን ይኸውላችሁ 10 ቀን ጊዜ እንስጣችሁ። ውጪ ላላችሁ ጠበቆች፣ አሜሪካ ያላችሁ፣ አውሮፓ ያላችሁ፣ እኔ እናንተ ጋር ከዚህ በኋላ እናንተ ላይ ነው የምመጣው። እኔ እውነቴን ነው የምላችሁ። እናንተ ላይ መጥቼ ማለት ነው የሚያሳዝን ቃላት እናገራለሁ። የኢትዮጵያ ህዝብ ማለት ነው እናንተ ላይ ማለት ነው እንደዚህ እንዲያለቅስ አደርጋለሁ። ይሄን ነገር ሳደርግ በህብረት አሁንም ቢሆን እነዚህ ሰዎች የሚከሰሱበት ገንዘብ ችግር የለም። በቃ ተወኝ። ይኸውልህ የገንዘብ ችግር ለእኔ ተወው። የኢትዮጵያ ህዝብ በጥፍሬ ቆሜ እለምነዋለሁ። 5 ብር፣ 2 ብር፣ 1 ብር GoFund ላይ አስገብቶ እነዚህ ሰዎች የሚከሰሱበትና እርፍ የምንልበት እንፈልጋለን። ዘረኝነት አንፈልግም። አያማችሁም እንዴ? እንዴት እንግባ? ዘረኝነት እኮ ነው ያስጠላል። እሺ ምን እናድርግ? እንዴት አድርገን እንጠይቃችሁ? እኔ እኮ ግራ ገባን፣ ግራ ገባን እኮ ምን እናድርግ? እናንተ ይሄን ነገር ካልተባበራችሁን፣ ጠበቆች ይሄን ነገር ተባብራችሁ ይሄን ነገር ካላደረግ እሺ ወዴት እንሂድ? ምን ይባል? የኛ generation በዘረኝነት እያደገ ምን እያለ ወዴት ነው እየሄደ ያለው? እናንተ ይሄን ነገር ማስተካከል በሙያችሁ ይሄን ነገር አስተካክላችሁ ፍርድ ቤት አቅርባችሁ መቀጣጫ ካላደረጋችሁ ማን ነው? አውሮፓ እኮ ነው ያለው። እንዴት ዘረኝነት ይናገራል? እንዴት እንደዚህ አይነት ህዝብ ይገደል፣ ህዝብ ይፈናቀል፣ ህዝብ ይጥፋ ይላል። ህዝብ ከዚህ አካባቢ ላይ መውጣት አለበት ብሎ ይናገራል። ይሄን ነገር ሲናገር ይሄን ነገር ቆርጣችሁ ምን ብላችሁ በ evidence ይዛችሁ እንዴት ነው? እሺ የት ነው ያለችው ኢትዮጵያ? ምንድን ነው እናንተን የወለደችው? ሳትማር ያስተማረቻችሁ ለዚህ ደረጃ በቃቻችሁ። ዛሬ ውጪ ላለን ጠበቆች ነን የምትሉ ዛሬ እኮ እናንተ እናት እኮ እንጨት ጀርባዋ ላይ አንጠልጥላ ነው እኮ፣ ጀርባዋ ላይ አንጠልጥላ እኮ ነው እንጨት ለቅማ ምን ብላ እናንተን ያሳደገች። እናንተን እኮ እየሰማኝ ነው። ጠላ ምናምን እየሸጠች ምን እያለች እኮ ነው እናት ትምህርት ያስተማረቻችሁ። እግራቸውን ባዶ እየሄዱ እኮ ነው እንትን ያሉት። ዛሬ እናንተ ውጪ ላይ ጠበቃ ናችሁ። ይሄን ነገር ማድረግ አልቻላችሁም። ታዲያ የእናንተ ውለታ የት ነው? የእናት ውለታ ያልከፈላችሁት፣ የአባትህ ውለታ ያልከፈለው። አባትህ እኮ በጀርባው እየተሸከመ ቀን ሰራተኛ ተሸክመ እኮ ነው ያሳደገ። ይሄን ነገር ታውቃላችሁ። ማነው ሀብታም ልጅ አለ? ማነኝ እኔ ሀብታም ልጅ ነኝ የሚል? እኔ ሀብታም ልጅ ነኝ የሚል አለ? አለ? እስቲ ጣቱን ያውጣ። አንድ ምሁር ነኝ የሚል፣ ዶክተር ነኝ፣ ፕሮፌሰር ነኝ፣ ጠበቆች ነኝ፣ የሁሉ የሚል ሀብታም ልጅ ነኝ የሚል አለ? እና ታዲያ ሀብታም ልጅ ከሆንክ ምናምን ለምን ትሰራለህ? አውሮፓ ሀገር ላይ ለምን ወጣ? ለምን ምን ታደርጋለህ? የለም ሀብታምማ የለም፣ የሀብታም ልጅ የለም። ገባ? እኛ አመመን፣ በቃ አሞናል። ስለዚህ በሙያችሁ አገልግሉን። ሳንቲም ነው የምትፈልጉ? ይኸውልህ ሳንቲም ለማንኛውም ባሪስታ ያስፈልጋቸዋል። ባሪስታዎች ያስፈልጋቸዋል። ነጮች የተለያዩ ባሪስታዎች የሚጽፉ ምን የሚሉ ያለ ሳንቲም አይሆንም፣ እናውቃለን። ስለዚህ ማለት ነው GoFund ከፍተን እስከ 10,000 ብር ድረስ ከፍተን GoFund 10,000 ብር ተዋጥተው በህግ እንዲቀርቡ ይሄን ነገር ማድረግ የምችሉት ይኸው ለ10 ቀን ጊዜ ሰጥተናቸዋል። ከዚህ በላይ ምንም የለም። 10 ቀን እንሰጣቸዋለን። 10 ቀን ገደብ እንሰጣቸዋለሁ። ከ10 ቀን ውስጥ ማንኛውም ሰው አትናቀን። እኛ ማድረግ ያለብን እኛ ወጣቶች ያመናል። እንባችንን እንኳን እስቲ ሰው ፊት ለፊት እኮ ነው የምናለቅሰው። ምን ያክል ቢመረን ነው? ይህን እንባችን እንኳን አይተህ እኮ ተረድተህን እንኳን እንትን በለን። ሌሎቻችሁ በባካችሁ በቃ እስቲ እናንተ ሌሎቻችሁ ደግሞ በስር በስር ዘረኝነት የምታደርጉ አደገኛ ነገር ያስከስሳል። ስለሚያስከስስ ጥንቃቄ አድርግ። ለህዝብ ጥሩ ነገር ማድረግ ጥሩ ነው። ስለዚህ ማለት ነው እባካችሁ እባካችሁ ጠበቆች ሀገር ለውጭ ላላችሁ፣ ጀርመን ሀገር ያላችሁ ጠበቆች፣ እንግሊዝ ሀገር ያላችሁ ሁላችሁም ሁሉም ማለት ነው እስቲ አናግሩን፣ ደውሉ እስቲ። ገባችሁ? ይሄን ነገር ማድረግ የምችሉት ማንኛውም ነገር ብር እኔ በአጭር ጊዜ ውስጥ ግፋ ቢል ይኸውልህ አንድ ሳምንት ውስጥ GoFund 10,000 ዶላር ተሰብስቦ ለእናንተ ይገባና እናንተ በየትኛው ቦታ ላይ የምትጠቀሙበት ገንዘብ አድርጋችሁ እንዲከሰሱና ያን ነገር ውጤት እንድታሳዩ እንፈልጋለን። Thank you so much። እኔ ከዚህ ውጪ የለም። እኔ ከዚህ ውጪ መናገርም አልፈልግም። እንደው ውጪ ላይ ትናንትና የተናገረው ነገር ያማል። ከእንደገና የእሱን ድምፅ አንስታ live ላይ ስታስተላልፍ ያማል። ከዚህ በላይ ህመምም እኔ አይቼ አላውቅም። በተለይ እኔ አማራ ውስጥ ተወለድኩ ብሎ እንደዚህ አይነት ንግግር የሚናገር፣ ከአማራ ውስጥ ተወልጃለሁ ብሎ የሚናገር፣ እኔ እንደዚህ አይነት እንዴ አማራ እንዴት አድርጎ ነው አንተን የሚወልደው? በስመ አብ በለኝ። በስመ አብ። እኔ አንተ እንዳንተ አይነት አማራማ አማራ እንዴት አድርጎ ነው አንተን የሚወልደው? አማራ ሆኖ አማራ ሚሊዮን ዶላር ብትወስድ ህዝብ ላይ ውጪ ላይ እንዲህ አይነት ቃላት እኔ እንጃ በተአምር በተአምር። እኔን ስደበኝ፣ ይኸው እኔን ስደበኝ። እኔ የ permanent ሰጥቻለሁ። እኔ ያው ለህዝብ ብዬ ነው ራሴ የምሰጠው። እኔን ስደበኝ ግድ የለም ግን በቃ ህዝቦች እንደዚህ አይነት ነገር ላይ አደገኛ ነገር ተናግራ አትበል። እኛን ስደበን፣ አዋርደን፣ የፈለግከውን በል፣ አጫስን በል፣ ምንም በል፣ የፈለግከውን ነገር በል። እኛን አዋርደን፣ እኛ ልጆች ነን። ህዝቦች ግን አታዋርድ። ህዝቡና ህዝብን አታገዳደል። ይሄን ነው የምልህ። ስለዚህ ሁለታችሁ እባካችሁ አሁን አንድ ቦታ ላይ ያላችሁ እንዳየዋችሁ እኔ እናገራለሁ፣ አንቺ የተናገርኩት እኔ አስተላልፊ። አሁን አንድ ጥምረት ላይ ነው ያላችሁ። ስለዚህ ማለት ነው እባካችሁ እባካችሁ እንደው ዛሬ ትላንትና የተናገራችሁ ይበቃል። አሁን እንደዚህ አይነት ቃላት ይኸውልህ አንድ የተናገራችኋል፣ already አልፏል። ከነገ አትናገሩ። ይሄን ነው የምንለው። እኛን ግን የመስደብ ፍቃድ ሰተናችኋል፣ permission ተሰጥታችኋል። እኔን የመስደብ ፍቃድ ማንም ሰጥታችኋል። ስለዚህ እኔን ሲሰድቡ ህዝብ ይመልስላችኋል። እኔ ህዝብ አለ፣ ኢትዮጵያ ህዝብ አለ። እኔ ለእናንተ ወርጄ መልስ አልሰጥም። የህዝቤ ጉዳይ ስለሆነ ነው እኔ ዛሬ እንደዚህ ብዬ የምነግረው። ጠበቆችም የምሰሙኝ ከሆነ በፍጥነት ስሙኝና አናግሩኝ። ይሄን ነው የምላችሁ። Thank you so much። እንግዲህ ስልክ ላስተናገዳችሁ አልችልም፣ ይቅርታ ወገኖቼ። ይሄን ነው የምላችሁ። መልካም ምሽት ይሁንላችሁ። ቻው በሉ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። ከቻልክ ማለት ነው ይሄንን ቪዲዮ share አድርግና አድርስልን ለሌላ ወጣት ብዙ ነገር አለውና ከቻልክ እኛ ጋር መቆም ያለብህ አንድ ነገር ነው። እኛ ግን ተገር እቆማለሁ ካልክ ለይኸውልህ እኛ የኦሮሞ፣ የአማራ፣ የከምባታ ሁሉም ዘር ነን። የጋምቤላ የሁሉም ዘር ነን። እኛ ኢትዮጵያዊ ዘራችን ኢትዮጵያዊ ማንነታችንም ኢትዮጵያዊ። ይሄን ነው። ይሄን ከስካሁን ድረስ share አድርግና ሌሎች አድርስልን። Thank you so much። ኢትዮጵያ ለዘላለም ትኑር ስለ ሁሌም ቢሆን አሜን ማለት እንዳትረሳ። ቻው በሉ።